እየበላን ነው። አንቺ ግን ብትበይ ምን ነው?
እበላለሁ እበላለሁ።
ውሃ አቅርቢና ብኝ።
አታጓጭ። እንዴት ነው ተነገ ዛሬ በጣም እየጨመረ ነው የጠላ ሙያ።
እንዴት
ባለሙያ
እንዴት? እኔ እኮ ነኝ ያደረኩት ጠላ።
እየቀለድሽ አውቀሽ ነው።
አንተ ሰውዬ ግን እንዴት ነው? ተይ በቃ ነገርህ እንዴት ነው?
ቀጠን ያለብኝ ምንድን ነው ብያለሁ።
ዋ አሁን ምን ስትል ቆይተህ ነው የኔ ነው ስል እንደገና
ይኸው ቅር
ምንድን ነው ቅር የሚላት? ከወፈረ ወፈረ ነው፣ ከቀጠነ ቀጠነ ነው።
እሺ ይሁን፣ ነይ ነይ፣ አታጓጅ ነይ
ነይ።
ጠላም ያዥና ነይ ቁጭ በይ እዚህ ነይ እንጂ
ነይ እንጂ ወንበር ያዥና ቅረቢ። ዋ እንዴት ነው በቃኝ። ነይ በይ ነይ በላት እንጂ
በቃኝ።
ስራ ይዘ ነይ እንጂ አታጓጅ ነይ ስራ ይዛ ይሆናል ነይ።
ዋ ከመጀረት ወዲህ ነው ሁሉ ጊዜ አብረን አይደል የምንበላ። ኧረ ነይ አንተ ጋር
ስራ ይዤ ነው በቃኝ።
ነይ አታጓጅ ነይ።
ኧረ ነይ አንቺ እየቀረቢና ብይ እያልኩሽ አይደል?
ቢ ቢ ቢ ቢ እንጂ አንቺ ትያት እሷን የምትይኝ እኮ ትኩረት ምን ታደርጊያት? ትያት ስራ
ሁሉ ጊዜ አብረን አይደል እንዴ የምትበላ? ዛሬ ምን ተገንቶ ነውና በቃኝ በቃኝ አለች ሳትበላ ገና።
እሷም ቁጭ ካለች ማን ያስተናግድናል? ወይ አንቺ ተነሽ፣ እሷ ቁጭ
ያለ ጉድ አንተን አንተ እሷን ማጉረስ እንደዛ
ነይ ነይ አታጓጅ ነይ ነይ ዋ ነይ እንጂ ነይ ዋ
ዋ ኧረ ወጡ አለ
ብሉ እንጂ እንዴት
ነይ አዎ
ንጹህ እየሰማሽ ነው እ ይኸውልሽ እኔ የምለፈልፈው ለራስሽ ለነገ ህይወትሽ እንዲጠቅምሽ ብዬ እንጂ የመለፍለፍ ችግር ኖሮብኝ አይደለም። ይሄን እንድታውቅ ይፈልጋሉ። እዩ ሽንኩርት እንዴት እንደሚላጥ እንኳን አታውቂም። አየሽው አይደል? እያየሽ ነው ወይ ነው የምልሽ። ዋ ደግሞ ትገለፍጣለች እንዴት! ኧረ
ይሄን ሳሩን ጠራርጌ ጨፌውን አንስቼ ልለቅልቀው።
ኧረ አሁን ይሄ እየሰራሁ ያለሁትን ተመልከች መጀመሪያ እዩ እ ሆነሽ ሆነሽ እንዲህ እንደሆንሽ ከኔ ጋር እድሜ ልክሽን አትኖሪም፣ እንዲህ እንደሆንሽ አትኖሪም ተብሎ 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 ትዳር የሚባል ነገር ይመጣል።
ልብሱ ገብቷል። ዳር የነበረ
ወጪ ባይ ነው የምልሽ። ነይ ተቀመጭ፣ ነይ ተቀመጭና አዳምጪ ነው የምልሽ። ተቀመጭ። ዋ እኔ የምለፈልፍ ለጣራው ነው ወይስ ለግድግዳው ነው? ለመሬቱ ነው የምለፈልፍ? አዳምጪኝ። እድሜ ልክሽን ከኔ ጋር አትኖሪም ነው የምልሽ። ነገ እኮ ልታገቢ ትችያለሽ። ነገ እኮ ባል ይመጣል፣ ትዳር ጎጆ ይመጣል ነገ እ የዛን ጊዜ እኔ ተከትዬሽ ልዞር ነው እ ዛሬ እናቴ ስትሰራ ቁጭ ብለሽ ካላየሽ፣ እናቴ ስትመክርሽ ከልብ ሆነሽ ካላዳመጥሽ ከየት ልታመጪው ነው ነገ እ እ ምሳ ሲልሽ ነገ ባልየው ቤቱ ሊለቅልቀው ወይስ ምን ልትይ ነው? አንቺ ልጅ እኔ ነግሬሻለሁ ዛሬ አዳምጪኝ ነው የምልሽ። ይኸውልሽ ንጹህ አሁን እንግዲህ ሽንኩርት እንኳን መላጥ አትችይም። ሽንኩርት እንኳን መላጥ ሳትችይ አሁን እንዴት ነው ቆይ እ ነገ ማግባት አለ እ ትዳር አለ ገና ጫጉላ ቤት 2 ወር መቀመጥ አለ፣ መፍተል ይኖራል፣ መስፋት ይኖራል፣ ስንት ነገር አለ። ህይወት እንደምታስቢያት ቀላል አይደለችም። ብዙ ውስብስብ ደስታም ሀዘንም ብዙ ነገር ብዙ ነገር ይዛ ትመጣለች። ብዙ ነገር ግን ያንን ሁሉ በብልጠትና በጥበብ ማለፍ መቻል አለብሽ። እ
ይሆናል።
እ ህይወት ላንቺ ምንድን ናት? ንጹህ እ ህይወት ላንቺ ምንድን ናት?
መኖር ነው እንጂ መኖር ሳይሞቱ መኖር።
ኧረ እንደምታስቢው ወየው ቀላል በነበረች ግን አይደለችም። ህይወት በጣም ከባድ ናት። ሲኖሩባት ነው ታዲያ፣ ሲኖሯት ትከብዳለች እንጂ እንደዚህ በእኔ ላይ ዛሬ እኔ ስላለሁልሽ በእኔ ላይ እንጣጥ እንጣጥ እያልሽ እየቦረቅሽ እንደምትኖሪው እንደዚህ እንደምታስቢው ቀላል አይደለም ህይወት።
እኔ እኮ ትገርሚኛለሽ።
ይበቃል።
ተበላች ትብላ ትያት አሁን እሷን ክትትል እኔንም አትነዝንዥ ሞሰብ ቀርቦ
አንተ ሰውዬ ነገር አለምም አልገባኝም።
ምንድን ነው የማይገባ ነገር እናንተ?
አታጓጅ ነይ
በቃኝ በቃኝ ብዬ ነው ወይንሸት
ኧረ
ትያት በቃ በቃ ታለሽ በቃ ነው። ምን የምታስጨንቂያት ምንድን ነው?
ወይንሸት በቃኝ ብዬ ነው
ነው እናቴ ወይንሸት አለሙም ቀረ። በላ።
አንቺ ደጋግመሽ ስጠይቂያት ይኸውልሽ ረሳችሁና ደጋግመሽ አትጠይቂያት እያልኩሽ እኮ ነው እንጂ ይኸውልሽ ደጋግመሽ አትጠይቂያት። አታጓጅ ነይ ነይ፣ አይዞሽ ደግሞ ይኸውልሽ እና በቃ ቁጭ በይ እሱ እሺ፣ ወደ ውስጥ ወደ አትግቢ፣ ችግር የለውም በይ። ቡናውንም ተልተሎ በይ በይ በይ። አንቺ
እንዴት ያለ ነገር ነው?
እንደው ቢያንስ ለሞሰቡ
እኔ ሳጎርሳት በቃኝ። አንተ እንዴት ነው?
ወይንሽ ለሞሰቡ ስትይ ቢያንስ ትንሽ ዝም በይ።
አይደለም እኔ ሳጎርሳት በቃኝ አልሽ፣ ነቢይም አልኳት በቃኝ አልሽ። አንተ ስታጎርሳት ለምንድን ነው?
መብቷ ነው ትያት ዋናት
እህል ቀርቦ እንዴት ያለ ነገር ነው? ዝም ብላችሁ ምን ነው የምትበሉ?
የቤታችንን እንደው አመን ሌላ ሰውስ ባይሰሙ ምን ወይንሽ የቤታችን
በል አንተ ዝም በል እንግዲህ ልብላበት፣ አትነዝንዘኝ። ዋ እስካሁን ዝም አልኩ።
እሺ እየሰማሽ ነው እ የተቀመጥሽበት ቦታ ላይ ቁም ነገረኛ መሆን ስታገቢ ለትዳርሽ ቤትሽን ቀጥ አድርገሽ አሞቀሽ አድምቀሽ መያዝ እ እየሰማሽ ነው እ? አዎ ገና ገና ብዙ ነገር ከፊትሽ ይጠብቅሻል። ዛሬ እኔ ስላለው ነገ እኔ ብሞትብሽ አሁን ምንድን ነው የምትሆኚው? እስኪ ንገሪኝ።
እንዴት?
እንዴት ሰው እኮ ይሞታል፣ ይሄዳል፣ ይርቃል፣ ይቀርባል፣ ብዙ ነገር አለ። እስኪ እንዴት ነው የምታደርጊው? አሁን እኔ ብሞትብሽ እስኪ
ሌላ ሰው ይሞትብሽ፣ በአንቺ ተራ ሌላ ሰው ይሞት።
ኧረ እንዳፍሽ ቢሆን ህይወት እንደዚህ አለች። በሌላ ሰው የምትለወጥ አይደለችም። ህይወት የራሷ የሆነ አካሄድ አላት። ግን አንቺ የምመክርሽን ከልብ ሆነሽ መስማት አለብሽ። ከልብሽ ሆነሽ ማዳመጥ አለብሽ። ገባሽ አይደል? እ እና ይሄ ብዙ መዝለል ብዙ እንጣጥ እንጣጥ ማለት ወዴት ነሽ? ነይ ተቀመጭ እንጂ እ እያዳመጥሽ የምመክረው የምለፈልፈው ለአንቺ ነው።
ጠጣ የለውም።
እየሰማሽኝ አይደለም? እንዴት
ሰምቼሻለሁ።
ታዲያ የነገርኩሽን አንድ ባንድ እንድታስታውሽ እንዳትረሽ ነግሬሻለሁ። ነገ እዛ የቅድም ያልኩሽ ቦታ ብትገኝ ጫጉላ ብትገቢ እ ሳትሰፊ ሳትፈቲ ዝም ብለሽ እንደው ዝም ብለሽ እንጣጥ እንጣጥ እያልሽ እንትን ብትይ ማንም የሚሰደብ?
እኔ።
እኔ። የማን ልጅ ነው የምትበይ? የማን ልጅ ነው የምትበይ?
የንዬ ሽንቴን ሸንቼው ልምጣ።
የዝማም ልጅ የዛኔ እኔ ምን ሆናለሁ? አፈር ለብሼ ቁጭ።
እንዬ ሽንቴን ሸንቼው ልምጣና ኋላ እሰማሻለሁ።
ሽንትሽ መጣ። ኧረ በይ ሂጂ ሸንተሻ ቶሎ ነይ ቶሎ ነግሬሻለሁ። ቶሎ ነይ ቶሎ። ወይ ታሪክ አልሰማች እንደው ፈርዶብኝ ነው የምለፈልፍ፣ እንደው ፈርዶብኝ። አይ
ወይ አለ እኮ አልኩ። አንቺ ሆነሽ ግን እኩል ጠጥታ እንዴት ነው ግን አንቺስ እኩል ጠጣን ዛሬስ ምን ሆነሽ?
እንዴት አንተ የበለጠ ጠጥተህ ምን ልታመጣ ነው?
ይሻላል።
እናንተ ብቻ ጠጪ ያደረገ ምንድን ነው? በቤቴ እንደፈለኩኝ ብጠጣ ማን ይናገረኛል?
ግን ተንቀሳቀሽ ነው ያልኩሽ። አሁን ሴት እኩል እኩል
አንቺ አታጓጅ አታጓጅ።
አቤት።
ምን ብታነሳሽው መተሽ?
ምን አንቺ ብታነሳሽው አንቺስ የት ሄዳል? የትኛው ጉልበትሽ ወጣት ነሽ።
መገናኛ የኛው መገናኛ መቼ ነው ንገረኝ፣ አርፌ ልተኛ መቼ ነው ንገረኝ፣ አርፌ መቼ ነው ንገረኝ፣ አርፌ ልተኛ።
ራስሽ እንደደከመ አርፌ ልተኛ አለች። ነገርሽ ሰልችቷል።
ምናምን ያስጠላል።
ፍቅርን ስጀምረው ይሆናል ብዬ ነው፣ ይሳካል ብዬ ነው፣ ይሆናል ብዬ ነው።
አንተ ግን ይቺ ልጅ የሆነችው ነገር አለ እንዴ ሰሞኑን?
ምንም የሆነችው ነገር የለም። አንቺ ነሽ የሆነ ነገር የሆነች።
በጣም ለየት ተቀብሏታል።
ስጀምረው ፍቅርን ስጀምረው
አስቀምጣ ትዘፍናለች።
እስቲ
ስወጥነው ፍቅርን ስወጥነው
ልጅነት ሁሉ ትዝ ነው የሚለኝ።
አንተ ቁጭ በል እንጂ አትወላግድ።
ይሳካል ብዬ ነው።
ይኸውልሽ
ምንድን ነው የሚያወላግድ? እንደዚህ አድርጎ ነው። ቆይ
ይኸውልሽ
ይሆናል ብዬ ነው፣ ይሳካል ብዬ ነው።
ሱዳንኛ ራሱ
እንግዲህ እኔ እንግዲህ ጸባይን ታውቋለህ አንተ ሰውዬ።
የኛው መገናኛ የኛው መገናኛ
ነይ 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 ወይ ነይ አታጓጅ ነይ።
አርፌ ልተኛ መቼ ነው ንገረኝ፣
ኧረ ወይ ጉድ ወይ ጉድ ወይ ጉድ።
ምን ልትሆን ምን ልትሆን?
መቼ ነው ንገረኝ፣ አርፌ ልተኛ።
እንዴት
አይ ምን ልትሆን ነው ብዬ ነው እንጂ።
ስጀምረው
ይኸውልሽ
ፍቅርን ስጀምረው ይሆናል ብዬ ነው፣ ይሳካል ብዬ ነው፣ ይሆናል ብዬ
እስቲ ደስ ይሆናል ብዬ
አይደል?
ይሆናል ብዬ ነው፣ ይሳካል ብዬ ነው፣ ይሆናል ብዬ ነው።
እሺ ይቆይ። ምን ነው?
ግን እንደዚህ የሚያደርግህ ምኑ ነው? ምንድን ነው እንደዚህ የሚያደርግህ? ከእሷ ጋራ ምንድን ነው እንደዚህ የሚያደርግህ?
ወይንሸት
እትዬ ምንድን ነው ወይንሸት? ወይንሸት ምን ሆነሽ ነው?
አንቺ ግን ምንድን ነው ከመቼ ዕለት ወዲህ ነው የከፋሽ ነገር ካለ መናገር ነው። ምንድን ነው ማልጎምጎም ዝም ብሎ እ? አንተ ግን እንዴት ነው?
አንቺ በሆነ ባልሆነ አትንጨርጨሪ።
እንግዲያስ አሰናብቱኝ።
ይኸውልሽ ድምፅ አታውጪ።
እ?
እረፊው እንግዲህ እረፊው። ምን አገባኝ እንግዲህ ይህች ምንም የማታውቅ ልጅ አንድ ፍሬ ልጅ።
አንተ ዝም በል ዝም በል እሱ ማለት ዝም በል በቃ ንዴት የመጣ አንቺ ምንድን ነሽ? ምን ለመሆን ነው የከፋሽ ነገር ተናገሪ ባልኩኝ ልብስሽን አምጥተሽ የምትዘረግፊው?
እኮ በቃኝ፣ ከፋኝ።
ምንሽ ተነክቶ?
በቃኝ፣ ነቀኝ፣ ለጥ ለምበጥ ዝቅ ዝቅ ጎንበስ ብዬ አገልግያለሁ። በቃኝ በቃኝ።
ቆይ ምንድን ነው ከኖርሽው ኑረሽ ከሰነበትሽው ሰንብተሽ እንዴት ነው ዛሬ ድንገት ልሂድ የምትይ?
በቃኝ፣ ደከመኝ፣ ታከተኝ፣ በቃኝ ነው።
ያስከፋውሽ ነገር አለ?
ኧረ እኔ በቃኝ ታልኩስ እንዴት
ምንድን ነው? አታጓይ፣ ተረጋጊ እንጂ። ምንድን ነው የተፈጠረ ነገር ካለ ተናገሪ። ምንድን ምን የጎደለ ነገር አለ?
ጋሽዬ ምንም እንዲያው እናንተ ምን አጎላችሁብኝ ጋሽዬ።
ያጎደለ ነገር
ግን እኔ ተንግዲህ ህይወቴን ላስተካክል ነው። እዚያ ሂጄ ስንት የማደርገው ነገር ስላለ የራሴ የሆነ መስመር የራሴ የሆነ መንገድ አለኝ እና ያንን መንገድ ሂጄ ማስተካከል
አይደለም እኔ ብትፈልጊ እኔ አድርሽም የፈለግሽውን ነገር እኔ አላደርግልሽም።
ኧረ ደግሞ ምን ጎሎብኝ ምን ሳይደረግልኝ የቀረ ነገር በቃኝ ብዬ ነው።
አታጓይ፣
እኔ እዚህ ድራቦች ተቀምጫ የለም እኔም ነገሬን ማስተካከል ራሴ ብቻዬን ቁጭ ብዬ ነው ነገሬን
ተይ አታጓጅ፣ ተይ እንደኔ አይነት ሰው አታገኝም።
ኧረ እኔ ሰው ዘንድ አልሄድም እኮ እኔ ሰው ዘንድ እኮ አልሄድም።
ልሞትልሽ እንደው እኔ አሁን ባትሄጂስ ታዲያ ሳላስበው እንደው ብድግ ብለሽ ልሄድ ነው ይባላል እንዴ?
የለም አይ የለም ወይን እሸት ይኸውልሽ፣ እኔ ሌላ ሰው ላይ ልገባ ወይም ሌላ ታንቺ ብዬ አይደለም።
ምነው ትንሽ ብትቆይ። ኧረ ተይ።
የራሴን ቤት የራሴን ኑሮ የራሴን ህይወት ማስተካከል ስላለብኝ ወደዚያ
እና ቀስ በቀስ ታስተካክዪው አይደለም።
እንግዲህ የነካካውንም ምኑንም በልቻለሁ። እንግዲህ የምትልኪኝን ላኪ። ሸጋ ቁርስ ነው ያበላሽኝ።
እንደው ምን ቁም ነገረኛ መሰልሽ ዛሬ።
ቡና ሁላ እና ወኔ አንቺ ልጅ ኧረ እኔ አንቺ ልጅ ተይ።
በዋል ፈሰስ ልጄ እንግዲያስ ቅመም ልላክሽ፣ የበርበሬ ቅመም።
እሺ።
የበርበሬ ቅመም በዚህ እንትን ይሄ መልስ አለው።
እሺ።
200 ገብቶሻል?
አዎ 200 ነው። የክረምት ብር ደግሞ እንዳይለጣ።
200 ብር በዚህ የ40 ብር ቅመም።
እሺ።
ቀረፋ፣ ቅርንፉድ፣ ነጭ ቅመም።
እንዬ ነጭ ቅመም ነሽ ልጣፈው ወረቀት ላምጣና እንዬ ተይ።
በይ ነይ።
እሺ።
ጽፈሽ ሞተሻል። በጭንቅላትሽ ያዢው።
እዛው ነው ስመን የአንቺ ልጅ ገና
በጭንቅላትሽ ያዢው እና እንደዚህ አድርገሽ መልሱ 150 ይመለሳል። 40 ነው የሚፈጅ እና በሶ ብላና እንትን ዝቃቅቤና እንትን ርካሽ ነው ነጭ ቅመም ያ ሁለት የሁለት ብር ያርጉልሽ።
እሺ።
እንደዚህ አድርገሽ መልሱ ስንት ነው?
140።
160።
ነው።
እኔ እኮ እንደው ግን ይችንም ብሪትንም ደግሞ እንዳትበትኛት እንዲቻ አድርገሽ ነው መልሱን እንዲህ አድርገው ሲሰጡሽ እንዲቻ አድርገሽ ነው።
እንዲቻ አድርጌ ነው የምመልስሽ።
እንግዲህ ይኸው ስንት ነው መልሱ? ይሄ 100 ብር አይደል? 100 መልሱ ነው መልሱ። እንደገና ደግሞ ከ100ው ላይ እንደዚህ አድርገሽ ይሄ መልስ ነው። ይሄኛው ነው፣ በዚህኛው ነው ቅመም የምታመጭ በዚህኛው።
እሱ ቀላል እኮ ነው። አይ እንዬ አሁን የምታስቆጥሪኝ እኔ ልጅሽ እንኳን ጭንቅላቴ ሌላ ይዛል።
ጨጓራዬን ትልጭኝ ነው እንጂ
ደግሞ ይሄን እንዲያገሽ የምታስረጅኝ
ጨጓራዬን ለመላጥ ነው ነገሩስ። በይ እስቲ እንቺ በይ።
ስንት አይነት ነው ያልሽኝ?
ተይ እንጂ አታጓጅ። እንደው በድንገት ልብስ ተይዞ ይወጣል እንዴ?
የለም አልቀርም። እኔ ምንም ድንገት ሆነ ከርም የሆነ እኔ ያሰብኩት ነገሩን ቆይቻለሁ። ተዛሬ ነገ ተዛሬ ነገ እያልኩ ነው ዝም ብዬ እስከ ዛሬ ድረስ እንቺ ዝም ብዬ ቁጭ አልኩኝ እንጂ
ቆይ አሁን ኧረ ቆይ ተረጋጊ። ቆይ እያወራሁሽ አይደል?
በቲያት በቃ ቢርካሪት
ሰግበሽ እንጂ
ምን ደግሞ
እንዴት ቆይ አሁን ስለለመድኩሽ ነው እንዴ እንደዚህ የምትሆኚ?
ልብሴን ልቀቂው።
ይኸውልሽ
እንዴ ይሄን ያህል ዓመት ስንኖር እኮ ተከባብረን ተመካክረን ነው እንደ ትማማች ሆነን የኖርን አይደል?
ነበር።
እና አሁን ምን ተገኝቶ ነው እንደዚህ የነቀነቀሽ? እሳ
ኧረ እኔ አልነቀነቀኝም። ምን
ሳወራሽም እንዲያው ከልብሽም አታስገቢ፣ ዝም ብሎ ሌላ ሌላ ነገር አሳሰበሽ።
ወይንሸት የምትነቀነቂ አንቺ ነሽ እኮ እንዲህ እንዲህ የምትይ እኮ አንቺ ነሽ። እኔ አይደለሁም።
አንቺ ይኸውልሽ ተያት በቃ ልሂድ አይደል ተያት። ምንድን ነው አሁን አምባገራቦ የምትፈጥሪ?
እኔ እማለቅልሻለሁ፣ ግን አንቺ ምን ሆነሽ ነው እንደዚህ የሚያደርግሽ ነው እንጂ እኔ እስኪ የቤት ግቢና እናውራ በይ ነይ።
ምንም አላረገኝም። እኔ አልገባም እንግዲህ
አንቺ እዛ አትታገይብኝ ተያት በቃ።
ልቀቂው።
አንተ ምንድን ነው ተያት ተያት የምትል? አንተ ገብተህ ትሰራልኛለህ እንዴ ቤቱን ስራ?
ይሄን ካልሽ ቀድሞ
በሉ እንግዲህ ቸር ይግጠመን።
በይ ሰላም
እና ቆይ እንጂ ቆይ ብትሄጂም እኮ እንሰናበት እንጂ ቆይ።
እና ቸር ይግጠመን፣ ደህና ሰንብቱ፣ ቸር ያገናኘን። አመት ባሉ የእናንተ ሀገር አመት ባሉ እመጣለሁ።
ኧረ
አልቀርም የዚያ ዕለት።
እና መሄድሽ ነው አታጓጅ እ ወይ ጉድ! እንዲሁ ተመሬት ተነስቶ ሌላ ሌላ ነገር ዘፈን መስፈን። አንተስ ምንድን ነው እንደዚህ አድርገህ እሷ ላይ ያለ ነገር ምንድን ነው?
ምን ማለት ነው? ምንድን ነው?
ብትለምናት ምን ትሆናለህ?
ምን ብዬ ነው ስትሰድቢያት ቆይሽ?
ብትለምናት ምን ትሆናለህ ነው?
ይኸውልሽ መጀመሪያ እሷ እንደ ቤቷ ቆጥራ ስትዘፍን ስትደሰት ቆየች።
አብራችሁ እኔ ስትደሰቱ ቆያችሁ።
ለምን ጎረሰች? ለምን ሳቀች? ደም መልበስ። ለምን ዘፈነች? አይን ደም መልበስ። ምን ያስፈልገዋል?
ኧረ አይን ደም ይልበስ።
መረራት ምላስሽ ሲገርፋት በቃ ትሄድ።
ወይ ጉድ ወይ ጉድ!
ወትሮስ ምንድን ነው አንቺ እንደዚህ እንትን የሚልሽ ወዲያና ወዲህ እንደ ጨፌ የሚበጣጥስሽ? አርፈሽ እንደማውራነትሽ በስርዓት ማዘዝ ነው።
እኔ ምን አረኳት?
የበታች
ከቅድም አንስታ አይደለም እንዴ ነይ ቢ እኔ ሌላ ጉርስ ስላ በቃኝ እያለሽ አንተ ስታጎርሳት መቀበል አንተ እኔስ
ልጅሽ አረግሻት ባለንጋር
ጥርግ ትበል። እኔ ለቤቴ ስራ አላንስም።
አይ እናውቃለን። የዘረዘረ ጥረብ አይሽ አንድ ሽሮ ለመፍለስ ስንት ነገር ነው።
እኔም ሰው የማላጣ መስሏት ነው። ተጫወታችሁ ሁለታችሁ።
በቃ ተንግዲህ ይሄን ቅራሬ ማጣት ነው። ተንግዲህማ አይ የመጨረሻ ይሆን
ከአንተ ጋር እዚህ ቁጭ ብሎ መነዛነዙ ነው። ሌላ ምን ይቀርብኛል?
አንቺ ግን ቆይ ሌላ ችግር አለብሽ? እንዴት? ቆይ ቆይ ሌላ ችግር አለብሽ ወይ ነው የምልሽ።
እንዴት? እንዴት ደግሞ ሌላ ችግር? አንተ ደግሞ ምን ልትሆን ነው?
ይህችን የመሰለሽ መሬት የሆነች እንዲህ ብትደቀድቂያት የማትናገር ልጅ እንዴት ትሰጃለሽ? እሙች እውነቴን ነው።
እና አንተ አልክ ምን ተነሰ በለመንካት ኖሮ ምን ነው ታት ለቃቂያት ትዳር እንዲህ አልከኝ።
አላውቅም። ጨው ያለው እኮ ወጥ እኮ የበላን እኮ እሷ ከመጣች በኋላ ነው።
ኧረ ተው እሱ ባለው
ወዚህ ያመጣሽ እኮ እሷ ከመጣች በኋላ ነው። ወይንስ እንነጋገር እንጂ አመልሽ ቡን እኮ
ዝም በል በቃ ተወኝ። አሁን ተናድጃለሁ፣ አይምሮዬ ተነክቷል። በቃ ዝም በል፣ አንድ ነገር እንዳትናገር።
ሲጀመር እኔ ነኝ ጥፋተኛ። ጠላ ተያሽ ተጠጣሽ በኋላ ማውራት የለብኝ ነበር። ጸባይሽን ሰላም ነው ደፈን
አንተ ጋር እንደው ደፍቶኝ ነበር።
መብረቅ ምላስ እህ እህ
ለነገሩ ቀላል ነው እንዬ። አሁን ይሄ የምታስረጂ
የበርበሬ ቅመም ነግሬሻለሁ እንዳትረሽ።
እሺ እንዬ ችግር የለውም።
እስቲ ደገሚው።
እንዬ ለእኔ ቀላል ነው። ዝም ብለሽ በቃ ሁሉ ነገር በእኔ ጭንቅላት ቁጥጥር ነው ያለ።
አሁኑኑ በረምጣ አርፍጄ ነው የምቆየው።
ችግርም የለው። እሺ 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 በይ በይ እሺ መጣሁ።
እሱን ነው ሌላ ስራ ሌላ ስራ የለኝም። ትምጣ እስቲ።
እንዬ መጣሁ። እንዬ ምን ምን ነው ያልሽኝ?
አይ እንደፈራሁት።
ብሩ ስንት ብር ነው መልስ ያልሽኝ?
በይ ስጭኝ።
እንዬ
አይ በይ ስጭኝ። ሄደሽም አታመጭም። እኔማ ብያለሁ እኮ መጀመሪያም
እኔ እኮ እሄዳለሁ እኮ። የእንትና ልጅ እኮ ተዛ ላይ አቁመኝ ረሳሁት፣ ያስረሳችኝ።
ይኸውላችሁ ብሩንም ራሱ እንዲያርጋችሁ ነው የምታጠፉት። አምጪው አምጪው።
አንቺ እኮ ትደክሚያለሽ። እኔ ልሂድ ዝም ብለሽ ተይው በቃ።
በይ በይ መሽን አምጪው። ልክ የሞቸ ልጅ እንደወለዱ ዳውጃ ጋረዱ አለ። እንኳንስ ብሩን እንትን ተማሪ ብልሽ እምቢ ብልሽ አልገባሽ ብሎ እዚያው የዛለት ቀን ነበረ እግርና እጅሽን አስሬ ለመምህሩ ሰጥቼ መምጣት የነበረብኝ።
እና ተማርኩ የለ አሁን እኮ ጠፍቶኝ ነው። ተዛሬ እንጫወት ስትለኝ ልም አለኝ። ደግሞ አንቺም አብዝተሽዋል፣ ቅመሙን ምናምኑን አበዛሽብኝ።
ቆይ እንጂ አንቺ ግን
ቁጭ በይ እንዬ እንዳይደክምሽ ቁጭ በይ።
እንዲያው ቆይ እንጂ አንቺ ግን መቼ ነው የምታውቂ? መቼ ነው በዚህ እድሜሽ?
ኦሮ
በዚህ እድሜሽ ቀንድ ስታበቂ ምን ዋጋ አለሽ?
እንዬ ኧረ ቀንድ ስታበቂ ያልሽ ሰው ቀንድ ያበቅላል? እና አንቺ ሙለሽ ነው ትልቅ ሆነሽ ቀንድ ሳታበቂ የቀረሽ እንዬ።
ጉድ እናንተ ይሄን ታውቂበታለሽ። ምን አባቴ ላድርግሽ?
እንዬ ተይ እኔ ላምጣልሽ።
ከልካሌ ወዴት ልትሄጂ ነው?
የት ስበር ደግሞ ልጫወት።
አሁን እንደው እየተንከለከልሽ እየሮጥሽ እየተሯሯጥሽ ተቤት ስትወጪ ደህና ስራ ያለሽ ነው የምትመስይ።
እና እንዴት ጨዋታ እኮ ደህና ስራ ነው።
እናቱ አይቻችኋለሁ እኮ አሁን እኮ ጠጠር ልትለቅሚ ነው የምትሄጂ እንጂ ሌላ ስራ የረባ ስራ እንኳን የለሽም። እነ ትሁን ዘር እነ ጎመን ዘር እነ ቁምላቸው እነ ቁሜ እዚያ ቆመውልሻል። እነ ሙሉ
አንቺ ስላለፈብሽ ትናደጃለሽ መሰለኝ።
ስላለፈብሽ እንቆጣጠር እንዴ እድሜ አንቺ ገና ዘለሽ አልጠገብሽም እና በየሜዳው ጠጠር አንዴ ሱዚ ትዘያለሽና እኔም ቤት አንቺ ጋር መዝለል አለብኝ።
ቆመሽ መቅረትሽ ነው እንጂ እንዲያስተለልዬ እኩል ናት ነው የሚሉ።
ኧረ ጥርስሽን ከት ይኸውልሽ፣ ልጹህ ልንገርሽ፣ እንደው ልምከርሽ፣ ልሙትልሽ፣ ልምከርሽ
ልምከርሽ ምክር ሲባል ገና እንዳውራ ዶሮ እንትን ኮታት እዚህ ራሴ ላይ ነው የሚጫነኝ። ምክር አትበይኝ፣ አልወድም። ቤትም እናቴ ሰልችቶኝ ነው በምክንያት የወጣው።
በምክንያት የወጣው። ኧረ መቼ ነው ሰው የምትሆኝ? እስቲ እንደኔ እንደው እውቀት ይኑርሽ፣ እንደው ጭንቅላት ይኑርሽ። እስቲ ለቤተሰብሽ አስቢ። እናትሽ አታሳዝንሽ?
ባላስብላት አብሬያት አራለሁ። ምክር አትበይኝ ደግሞ
እንደው ንጡህ ልሞትልሽ።
እናታችን ምክር አልወድም።
እውቀት ቢኖርሽማ ምክር ትወጂ ነበር። የሚመክርሽን ሰው ትሰሚ ነበር። እንደኔ ለምን ሊቅ አትሆኝም?
ወይ ታሪክ! እስካሁን ለሽንት ተብሎ አሁን እንደው በዛው ይቀራል።
እንደው ምኒት ናት እንደው አሁን እቺ ትስተካከላለች ብዬ መልፋቴ። አይ
አቤት፣ እንደምን ነሽ? ደህና ነሽ ወይ?
የምን ጉድ ነው ደግሞ የተሸከምሻል?
ኧረ ደህና ነሽ? እንደምን ነሽ? ደህና ነሽ? ደህና ነኝ፣ ደህና ነኝ።
እንደምን ነሽ?
ደህና ነኝ። ደህና ነሽ?
እነሱ ባለውሳ
ደህና ነው። ደህና ደህና ናቸው።
ደህና ናቸው። ያቺ ወይን እሸትስ?
ኧረ ምን ትሆናለች ብለሽ ነው? ደህና ናት።
ደህና ናቸው።
ደህና ናቸው።
እና የምን ጨርቅ አጠባ ነው?
ኧረ ጨርቅ አጠባም አይደል፣ ትቼው እየወጣሁ ነው ተዚያ።
እየወጣሁ ማለት እየሄድሽ ነው?
እየሄድኩ ነው። ተንግዲህ እኔ ጉልበቴንም በሰው ቤት ጨረስኩ። ምን ያደርግልኛል? በቃኝ ብዬ እየወጣሁ ነው።
እንደው ለመነጋገር አልሞከራችሁም? እንደው ብትመካከሩ ኖሮ አንቺ።
ኧረ እኔ ምንም ንግግርም የለም ምንም የለም። እኔ ራሴ ነኝ። እነሱ ምንም አላሉኝ። እኔ ጉልበቴንም እድሜንም በሰው ቤት የምጨርስ፣ እስቲ ደግሞ የራሴ ቤት ኑሮኝ የራሴ ጎጆ ኑሮኝ ልየው ብዬ ነው ለቅቄው ወጣሁ።
አይደለም አንቺ ትንሽ እንደው ደሞዝ አነሰሽ ላስጨምርልሽ እጄ።
የዚያ ገንዘብ ደግሞ ምኑን መጥቶ ምን ጥሙን ሲቆርጥ ነው እቴ። እንደው መችስ
ሰው ለማግኘት ብሎ አይደል የሚሰራ ሰው ቤት እናቴ።
ኧረ እሱማ ለማጣትማ የማጣት ማጣትማ ምን አለ፣ ግን እኔ የዚያ ገንዘብ አይደለም ማሳቤ ነው የምልሽ።
እንግዲያ ምንድን ነው?
የለም በቃ ብዬ ነው እኔ ነገርኩሽ እኮ። ምንድን ነው የምትይኝ? ጉልበቴንም እድሜንም ሰው ቤት አልጨርስም እኮ ነው የምልሽ። ደጋግሜ የማወራ ምንድን ነው?
ወዴት ልትሄጂ ነው አሁን?
በይ ዝማም ወደ አንቺም ወደ መንገድሽ ሂጂ፣ እኔም ልሂድ። በይ አቤት።
አንቺ አታጓጭ። ቆይ ወዴት ትሄጃለሽ? ሌላ ዘመድ የለ እንግዲህ እኔ ሆነኝ እና ወደ ቤት ሂጂ እንጂ።
የታ?
እኔ ጋር።
የለም አልሄድም። እኔስ አልሄድም አለኝ ማረፊያ አዘጋጅቼ ነው ዝም ብዬማ የለም የወጣው።
ምን ዘመድ ተገኘ?
ኧረ እኔ እንዴት ዘመድ ተፈለኩ? እነሱስ እንደ ዘመድ አይደል የነበሩ። እኔ የፈለኩ ራሴን ችዬ ጎጆዬን ራሴ ቤቴን ይዤ መኖር ነው የፈለኩ።
ሊቁኝ እንጂ።
ታንቺ ምክርስ ቢቀር አንቺም አውቀሽ ሞተሽ እኔን ልትመክሪ ማለት ነው።
እና የለም እንግዲህ እስከ 30 ዓመት ድረስ
ሲባል ማለት ነው። ሆዴን ይቆርጠኛል፣ ራሴን ያዞረኛል፣ ራሴን ይቆርጠኛል፣ በቃ ያጦለውለኛል፣ ያስመልሰኛል።
የሰነፍ ሰው ምልክት፣ የሌለው ሰው ምልክት እኮ ነው።
ያሳክከኛል ሁላ ብታይ።
እከክ የከክ መድኃኒቱ ጠንክሮ ማካክ ነው። ማካክ ጥሩ ነው፣ ግን ይኸውልሽ ልንገርሽ፣ ለእናትሽ አስቢላት።
አንቺ ምክር
እንደው ጥሩ ልጅ ሆኚ፣ ጀግና ልጅ ሁኚ። እስቲ ትምህርት ቤት ተሸለሚ፣ እስቲ ንጡህ ተብለሽ ተጠሪ እስቲ እናትሽን ስም አስጠሪ።
ትሸለሚ ነበረ። እኔ እናቴን ያስጠራኋት ልጇ ሸጋ ልጅ ናት፣ ስነ ስርዓት አላት ተብዬ ነው። አንቺ
እና እንዴት ተክላሱ ተማሪ 10ኛ የወጣ ማን ነው? አንቺ እኔ አይደለሁም?
እኔ አንቺ ነሽ። አይ ተባለ እናንተ ሲያወሩ ሰምቼ ልናበቡ
10ኛ። እንደዚህ ሱዚሽን ስትዘይ ዋይና አንቺ እኔ መቤት ይብላኝ ለአንቺ ተክላሱ መጨረሻ የምትወጪ። በይ ሂጂ አሁን ቀጥ እንዳልደልቅሽ።
አንቺ ምክርስ ዝም ብሎ ዝም ማለት ይሻላል።
አንቺ ሂጂ ክይ።
ምክር ስትይ ሁለተኛ እኔ ስታገኝ ምክር ደት አይንሽ ነው ዘውቆ የማውጣት።
ወይ ያንተ ስራ ብዙ እናንተ ወይ መና ወይ መና ወይ መና። አይት አለም ዝማም ልጅ ወለድኩ ብላ ነው እንጂ እኮ እንግዲህ ልጅ ነው አንስታ እኔ ናይ አይርግማን።
እና በድንገት እንደዚህ ብድግ ተብሎ ወዴት ይከዳላ? እኔው ጋር ሆነሽ አስተካክለሽ ምናምን ሲሆን ነው እንጂ።
ኧረ ደግሞ ለገንዘብ ነው ወይ ጭንቅቆ አለ የለ እንዴት ሰራ አይደል የከረምኩ ደግሞ ምን
አንድ ቀን ቤት ተሰርቶ አይደርስ ለነገው ስለተነገ ወዲያው ሲሆን ለአንድ ቀን ሲሆን ማደሪያው እኔ ጋር ሁኝ እንጂ የት
ችግር የለውም ችግር የለውም አትጨነቂ። ዝም አምዬ እንደው ዝም ብለሽ አላሳብሽ ሀሳብ አይወዝውዝሽ።
የምንተጋገዘውም ነገር ካለ እንተጋገዛለን ብዬ ነው።
ኧረ ደግሞ ምንድን ነው ስጉዱ እንዴት የለም አትጨነቂ ነው የምልሽ። የዕለትም አለኝ እኔ አላጣም፣ ወደፊትም አላጣም፣ የዕለትም አለኝ ነው የምልሽ።
የለም እንኳን አንቺ እኮ ሁሉም
ኧረ እንዴት ተኝቼ እኮ የለም የከረምኩ ስሰራ ነው የከረምኩ።
አውቃለሁ። ገንዘብ ይዞም እኮ ለዕለት እኮ መቼስ ቤቱ ተሰርቶ ጣራው ግድግዳው እስከሚቆም እኮ ብዙ ነገር አለ ብዬ ነው።
እንዴት ገንዘብ የሰራ ሰው እኮ ገንዘብ እያስከፈለ እኮ አለ።
አሀ ነው አሰርተሻል እዛ ሆነሽ።
እንዴት ያለ ነገር ነው ንግግርሽ? ወዴት ነው? እንዴት አልከራይም?
አሀ ነው እና እንደሱ አይባልም ወይ?
ዋ እንዴት ያለ ነገር ነው?
እንደሱ አትይም ወይ?
በይ አትከተይኝ እንጂ።
በይ አትጥፊ፣ መተሽ ጠይቂኝ።
አጥብቆ ጠያቂ እናቱን ሞት ይረዳል አሉ። ሆይ አታድር ሆ የደረበ ድርብታማ ምን አለኝ?
አረገኝና
ወይ ጉድ!
አንቺ ግን ታልሆነልሽ በዚህ ማድረግ ትችያለሽ።
አይ ይሆንልኛል።
ይሆንልሻል። ጎበዝ እኮ ነኝ።
ቆጥሪው እንጂ እሺ።
ከቅድሙ ጋር 7።
እንዲህ ነው።
ሰባት አራት አራት ላይ ነው የቀረሽ። አሁን ሁለት ቅድም ሁለት አራት ዋ ንጡ ደግሞ እንግዲህ አትፎርሽ። አራት ላይ ነሽ በቃ ያቆምሽ። ወራሽ ነሽ የምታፍሪ። አራት ላይ ነው ያቆምሽ። አራት ላይ ነው ያቆምሽ በቃ።
እኔ አራትና ሰባት አታውቂም እንዴት?
ርግደ አራት ላይ ነሽ፣ አራት ላይ ነሽ። ኧረ በስመ አብ አምጪ እንደምን ልበል።
ብትማሪ ኖሮ እኮ አትከራከሪኝም ነበር። ሰባትና አራት፣ ሰባት ማለት አምስት ሆኖ ሁለት ሲጨምርበት ነው። አራት ማለት ይሄ ብቻ ነው። እሺ።
አሁን እኔ ልታስተምሪ ነው ንጡ?
እና እንግዲህ
እኔ አሁን ተዜሮ አንስቼ አላስቆጠርሽም።
አንቺ ነሽ እና እንዲያ ምን እንደዚህ መምህሩ ጽፎ ጽፎ ስንማር ቆይተን ምን ሊያጠፋ ሲሄድ እዛ ላይ በእግሩ ሾልከሽ ሮጥሽ።
ወይ ውሸት፣ ወይ ውሸት! አንቺ የዛኔ እኮ እንዲያውም እኮ እንኳን ልሾልክ እኮ እኔ ወፍራም ነው የነበርኩኝ።
እና ወፍራም ብትሆኝ
እና አሁን እኮ እውቀቴ ነው ያቀጠነኝ። እውቀቴ እውቀቴ።
እነዚህ መመልኬ ነው እንጂ ነበርሽ መድፌ።
አምጪ በይ አሁን እና ነኝ እኮ አሁን።
ተቋርጫ አይጠፋሽም ነበር ነው። ዞሮ ዞሮ ሰባት ልቀጥል።
አምጪው። እ?
ልቀጥል።
ታራት ላይ ነሽ። ቆጥ ቀጥይ።
ሰባት። እፍርታም አትፈሪያችሁ።
አንቺ ነሽ እንጂ ብታፍሪ። ዋ እንግዲህ አንቺ አትወላገጂ።
አንቺ እንግዲህ እንደኔ አትማሪም ነበር።
ርግደ ተምሬያለሁ።
ናታች።
በይ በይ አሁን አራት ላይ ነሽ፣ አራት ላይ ነሽ።
እንግዲህ እዚያ ወጥ ስትልሽ ተምትይ ማንካውን 50 ጊዜ እየከተትሽ አትማሪም ነበረ ከእናትሽ ጋራ።
ኧረ ስንዱ እንዴት ዋልሽ? ደህና ነኝ፣ ደህና ነኝ። ወደ አንቺ እየመጣሁ ነበር እኮ።
እምና በሰላም
እንደው ያቺ ልጅት ወዴት እንደሄደች አንቺ እንደው ግራ ገብቶኝ ቀረ።
ልጅሽ ናት?
ሽንት የልሽና ብላ ወጥታ ወዴት እንደሄደች እኔ እንጃ።
አዎ የኔም ልጅ ትኖር ብለሽ ነው። እሷስ
አይ እንደው ተይኝማ፣ እንደው ተይኝማ ሽና
እንኳን ካግዥልኝ ብዬ ብሰጣት አልሆንላት ብሎ አይደለን የመጣው። የኔስ ልጄው አይደለች።
እንደው አንቺዬ እንደው ምክር እንደው ጠላቷ ምክር ጠላቷ እንደው ምክር እንደ ጦር ሰው ይፈራል።
እውነትሽን
ሰው ምክር እንደ ጦር ይፈራል። እንደው አልኩሽ እንደው ራሴን ወገቤን ቆረጠኝ ፈለጠኝ ያለች እንደሆነ ከየት እንደምታመጣው ሽንት የመጣ በዚህ ወጥቶ እማትለው ጉድ የላትም።
ለምን በርበሬ ጣኝ
ልጅ እኮ ናት። አንድ ልጅ ትጎዳብኛለች። በርበሬ ውስጥ ተይው፣ በርበሬ ውስጥ ተይው።
ቅጫት ቅጥት አድርጊያት ዝም ብለሽ እንዴት ነው እንግዲህ እንደዚህ አድርገሽ
እንደው ቢሆንልኝ በዚሁ በምክሩ እንደው ልቦና ሰጥቷት አንድ ቀን መለስ ብላ ብትሰማኝ።
አትመለስልሽም፣ አትመለስም። ጋግርታም ናት ልጅሽ፣ ጋግርታም ናት። አንድ ቀን ልመክራት በእንትን ብላ አይደለ እቴዋ ስንዱ እስካሁን እያወራሽ ነው ብላኝ ቁጭ እኔን
አንቺ ኧረ ግድሌ እናንተ እንደው ምን ባረጋት ይሻለኛል? እናንተዬ እንደው ምን ይሻለኛል? እና ወዴት ሄጄ መጣሁ እያልሽ ነው? አላቁምሽ መንገድ ላይ።
ገበያ ሄጄ በዚህ ፀሐይ ገበያ ሄጄ።
ምን ልጅቱን አትልኪያትም ነበር?
እሷ የአንቺ ልጅ ግልባጭ ማለት አይደለች። ልበጡል ልበጡል በቃ ትረሳለች።
እንዴት
ከዛ ሰባት ሰባት
አራት ንጡ ይኸው እዚህ ላይ አልጨመርሽም። ተነዚህ ታራቶች ፍሬ ራሱ አልጨመርሽም። ይኸኛውን እንኳን ትልቁን እጣጥ እንኳን አልጨመርሽም። እነዚህ አራት ላይ ነሽ ያለሽ።
ሰባት 10።
ይሄ
10 7 እና 3 10።
10 ስንት? አራት ነሽ ንጹህ ዋ።
ይኸው ሶስት ጨመርኩ። አሁን ደግሞ ሰባት።
አሁን ነው ሰባት የሞላሽ። አሁን እነዚህ ሞላሽ። እነዚህ ሶስቶች ባዶ ናቸው ገና። በይ እነዚህ አጠቃላይ።
አንቺ ምን አይነት ነሽ ግን?
እንዴት ዋ ሂሳብ ተተባለ ሂሳብ ነው፣ ቁጥር ተተባለ ቁጥር ነው።
እንደሱ አድርገሽ ይዘሽ
አዎ በይ በይ አሁን እኔን ጨዋታ እነዚህ የሉም ንጡ እንዳይጨምሪያቸው።
ሰባት ነው።
አዎ አሁን እንትን አለ ይኸውልሽ እነዚህ ሁለት።
እንደሱ አድርገሽ መያዝሽ ራሱ ያሳፍራል።
ንጡ ግን እስካሁን አልወደቅሽም።
አሁን ፈረሽኩ።
ጎረስ ንጡ በይልኝ በይልኝ።
እንደሱ አድርገሽ ልትይዥ አንቺ።
ያንቺ እነዚህ ናቸው፣ የኔን ደግሞ በይልኝና
ያንቺን በዚህ ነው የምለው።
ኧረ አይቻልም። እኔ እነዚህን ቁጥሮች ይጠፉብኛል። እቺ ግራ እቺና እቺ ስለሚጠፉብኝ ያንቺ እኔን በይልኝ። እኔ አይቻልም።
ፈረሽኩ ፈረሽኩ ነው። በዚህ እኔ ነው በዚህ
ተይ እንጂ ንጡ፣ ተይ እንጂ ንጡ። እኔ ለአንቺ ጊዜ እንደዚህ ነኝ።
ፈረሽኩ የኔ ተራ ነው። በዚህ ልጫወት ደግሞ።
እፍርታ እፍርታ እኛ ቤት ስትመጪ ዳቦ አልሰጥሽም።
ራስሽ ነሽ እፍርታ።
ወደዛ ብቻ ወደዛ እንዲሁ።
አንቺ እኔን ነው የምትረግሽ እንዳልደረግሽ ቀጥይ። ሂጂ ቤትሽ ነው።
አልሄድም አልሄድም። እኔ ሰባት ላይ ነሽ።
ሂጂ ሂጂ። 10 10 ዳን ያለብኝ ምን አይነት
ንጡ ሰባት ላይ ነሽ። እንደዚህ ነሽ ትመጫታለሽ።
ትረሳለች። ብታስተምሪያት እኮ ይሄ ሁሉ ነገር አይሆንም ነበር። ጠንክረሽ ብታስተምሪያት ነው።
ወይ ጉድ! ያለፈውት አለ ያለፈውት አለ።
ይኸው ይሄ እንስራ የምናነግትበት ገመዱ አለ አይደለም? በሱ ዝም ብለሽ ይዘሽ ራቁቷን ልብልብ ብታረጊያት እሙች ቀድማ የትምህርት ቤቱ በር ላይ የምትገኝ አንቺ ልጅ ነበረች።
ያመለምና
እንድትማር እንድታውቅልሽ አንቺን ከልፋት እንድታድንሽ።
የለም አይ አይ ደግ አልመከርሽኝም። ልጅ አይደለች።
እኔ እኮ ላንቺ ብዬ ነው።
እሱስ ብለን ብለሽ ነበረ።
እኔ እኮ ላንቺ ብዬ ነው እንድትላክልሽ ሸር ብላ ያልሻትን እንድታስታውስ እንድትይዝ ባይምሯ መለስ እንድትል።
በጠረጴዛው ስር እንደዚህ ሾልካቸው እልም በደቂቃ።
አሁንስ ተላልፏታል። እንግዲያ ብትገርፊያት ምንም ትርጉም የለውም። ተላልፏታል፣ ተላለፋት እውቀቱ።
ገና እኮ ናት።
የለም የለም። አሁን ብትል አሁን ትምህርት ቤት ብትል ምን እንደምታደርግ ልንገርሽ። ትምህርት ቤት ብትል እንደውም ሊማር የተቀመጠውን ሁሉ እንደውም አበለሻሽተው ነው የምትመጣ።
የኔ ልጅ
አዎን እንትን ነው አለፋት፣ ብዙ አለፋት። አየሽ ብዙ።
ቆይ እንጂ እንዲሁ አንቺ እኮ እንደኔ ሆነሽ ነው፣ ልጆችን እኮ እንደኔ ሆነሽ ነው። እንዲህ አሁን ብትበይ አንቺ ልጅ ደስ ይልሻል። ገና ልጅ አይደለች።
የኔ ልጅ እንዲህ ብላኝ አይደለ ኧረ እኔ እኮ ላንቺ ያልኩት ነው ስንዱ።
ቁጭ ብለሽ አጓልሻት ልጅ። አንቺም እንዲህ አልሽ ታያለሽ። አስተምሬ ትልቅ ደረጃ ላይ ባላደርሳት ልጄን ምን አለኝ ስንዱ በይ ታያለሽ። እንግዲህ እኮ ናት።
በይ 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 አንቺ እናቴ ኧረ ዲያ
አንቺ ደግሞ እንደው
ወይ ጉድት።
እጠብቅሃለሁ አንተዬ።
አታጓጅዬ እንዴት ነሽ? ደህና ነሽ? እንዴት ነሽ? የኔ ብራቡጭ እንዴት ነሽ?
መጣህልኝ?
ኧረ ከመቼው ጀምሮ ነው ይሄን ሁሉ ዕቃ ያዘጋጀሽው?
እኔ እንዴት ገበያ በሄድኩ ቁጥር አንድ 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 እያልኩ አይደል ያጠራቀምኳት።
ምን ኧረ ብርድ ልብሱ አዲስ እንዳለ በቃ እዚህ ሁሉ
ምን እድሜ ላንተ እንጂ ደግሞ ምን ጎሎ።
ኧረ ጎበዝ ነሽ፣ ጠንካራ ሴት ነሽ።
ኧረ ኧረ እድሜ ላንተ
በዚህ እኮ በዚህ ሳታምኚ በሙያ ሙያና ኧረ በሁሉ የተሰናዳሽ እያንዳንዲት ነገር።
እድሜ ላንተ አይደለም ያንተ ገንዘብ አይደል፣ ዞሮ ዞሮ ገንዘቡ ያንተ። እኔ ምን አድርጌ ሄዶ ገበያ መጥቶ ቤትን መስራት ቤትን መመስረት አሁን እንዲሁ ምጣዴን ሁላ ገዛዝቼ የለ እንዴት አሁን ነገ ሞሻሸታለሁ እና
ትልፊ ችግር የለውም። አዲስ ምጣድ ሁሉ ኧረ እና መቼ ልትማሽ ነው?
ዋ ነገ ሞሸዋለሁ፣ ነገ ሞሸዋለሁ።
እና እንዴት ነሽ አንቺ?
እንዴት ነህ?
ናፍቀሽኝ ሙች እንዴት አድርጌ ብትይው ዛሬ አለቀ ብላ ንዝንዝ ስታደርገኝ ደም ብዬ ሾልኬ እኮ ነው የመጣው። ግን አንቺ ምን ነገር
ገና እንዲህ ቤቱን ክፍት ሳረገው እኮ እና እዚህ ቤት ስገባ የተሰማኝን ደስታ እኮ ብታየው ልብ ተከፍቶ አይታይ። ምን አደርገዋለሁ?
ችግር የለውም።
እንግዲህ እኮ እንግዲህ እኮ በነፃነት ማን የለብን ማን የለብን አለማችንን ቅጭ ነው መጋረጃ እንጋረድክ ቤትህን ገበብ ነው በቃ።
ዋናው ደስ ይበልሽ። በዚያው ጥብቅ ነው አይደል?
አሯ ማን አባቱ ደግሞ
ይኸውልሽ ስትወጪ ስትገቢ ሴትዮ እንዳታውቀው ይሄን ቦታ ተጠንቅቀሽ።
እችን ደግሞ ንፍል አጓዛ
ኧረ
ምን ይስራት አደራ፣ ምን ይስደኮራት አደራ።
ተይውማ አንቺ ነበር
እንዲሁ ግን ተመቼ እንዲሁ እንዲሁ አይቀን አይቀን
ልጅት ያት ቅርብ ሰዓት ነው እንዲሆነችስ እንጂ ደህና ነበረች። ልጅት እንዲህ ከርፈፍ ያለች እኮ ነው ያልኩሽ።
እንዲያስ ናት ስላወቀው አሁን።
ኧረ አንቺ ግን እንደው ግን እንደው አንቺ ግን ድፍረትሽ ግን በጣም ትገርሚኛለሽ። ሙች እውነቴን እንደዛ አድርገሽ
አንተ አለህ የለ እሱ ባለው
ኧረ አፈፍን ያደረግሽ ሙች እውነቴን ነው።
የተበላው እኔ ነኝ። ተውም
እኔስ ብትይ ሙች እውነቴን
አይ እሱ ባለው ይልቁንስ ተውማ ተፋፈስን በቃ ተው ዝም ብለን ተፋፈስን።
አይ ሰው ማመን፣ አይ ሰው ማመን፣ አይ ሁለት እግር፣ አይ ሁለት እግር ጉድ ሰራች፣ ጉድ ሰራች። እንዲህ አድርጌ ለስንት ነገር ሳስባት ለስንት ነገር ሳቅዳት እንዲህ አድርጋኝ ትሂድ፣ እንዲህ አድርጋኝ ትሂድ ወይ እንደው አይ ወይኔ።
ደህና ዋልሽ ወይ?
ታለም ስል ደህና ዋሉ።
ሰላም ዋልሽ ወይ? ምን ሆነሽ ነው በእንዲህ በቀን አለቀን ብቻሽን የምታወሪ?
ኧረ ኧረ ይተውኝ፣ ኧረ ይተውኝ። ጉድ አድርጋኝ ሄደች እኮ።
ማን?
አብሳዬ ጉድ አድርጋኝ፣ ጉድ አድርጋኝ ሄደች።
ምን ደሞዝ አነሰኝ አለች?
ኧረ ጋ እሱማ ወግ ነበር አይደለ? እንዲያው ምንድን ነው ያነሰሽ ምን ላድርግልሽ ብላት እንዲያው ግደሉኝ ግደሉኝ ብላ ምንም ባላሰብኩት ቡናችንን ጠጥተን ቁርሳችንን በልተን ባለንበት ልብሷን አምጥታ ወከክ ምንድን ነው እላታለሁ። ልሄድ ነው አሰናብቱኝ።
ኧረ እሺ።
ኧረ ተይ ብዬ ብለምናት ብለምናት ጉድ አድርጋኝ ጌጤ ሰርታኝ ሄደች።
ዋ ምን አለች?
ምን እንዲያው የሆነችው ምኑ ታውቆ ምኑ ታውቆ ምኑ ታውቆ
አታጓጅ አንቺ ቤት የነበረች
አታጓጅ
እስኪ ይታየው፣ እስኪ ይታየው።
እንዴት ጠግባ ነዋ፣ እንዴት ጠግባ ነው።
ጥጋብ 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 ነው እንጂ።
ስትመጣ እናውቃት የለ እንዲች እንዲች ብላ መጣ።
ያየማ ይመስክር፣ ያየ ይመስክር፣ ያየ ይመስክር። ታለም ስንዱ እንዲያ ብዬ ስንት ነገር አድርጌላት ጋ ወከክ አድርጋኝ ሄደች።
ተያት፣ ጥጋቧ ነው። ተያት።
መዷ ማመች ይገርማል። ታለም ስንዱ እኔም አሷለሽ ብዬ ጥንስስ ጠንስሼ ስንት ነገር ሁኜ ጉድ አድርጋኝ ሄደች፣ ጉድ አድርጋኝ ሄደች። ይተወኝማ
ይተው እናረገው ይል ጠላውን እኛ እናረገው ይል ምን ችግር አለ? ጥንስሱ ቢጠነሰስስ?
ተገድረው ጥንስሱ አይደለም፣ የ4 ወር እርጉዝ ነኝ እኮ ነው የምለው። አይ አይልል አይልል ማን አለኝ እኔ? እሷን ተማመኘ እኮ ነው፣ እሷን አመኘ። አሁን እንዴት አባቴ ልሆን ነው? ማንስ ሊያርሰኝ ነው? ታለም ስንዱ ሶልል ይላሉ።
እግዚአብሔር
እናቴ ስንት ነገር የነበረሽ መስሎ ጓዳዬ ስንት ነገር።
እግዚአብሔር አይወቀስም።
እንዴት?
ደስታ ነው እንጂ።
ለእሷማ ደስታ እኔ ነኝ ጨለማው ሆነብኝ እንጂ ምኒቱንም አንስቼ ሰርቼ ማላውቅ ሰው።
እናርስሻለን።
ኧረ
እናርስሻለን። ምን ደግሞ ለዚህ ነው ወይ?
ለእሱ ባለው ማልነገርኩት ይገርሞታል። እኔም ዝም ብዬ ከነገ ዛሬ ከነገ ዛሬ ስል ሳልነግረው ለሱም እሷም ሳላስባት እንደው አርጋኝ ሄደች።
ንገሪው፣ ይሄማ ትልቅ ደስታ አይደል? የእሱም ንገሪው።
እኔ ግን ጨነቀኝ።
እኛም እናርስሻለን።
እሰይ እኔ
ኧረ አትጨነቂ። ገንፎ ብትይ አጥሚት ብትይ ሁሉን ነገር እናዘጋጅልሻለን። ይሄማ ትልቅ ደስታ አይደለም?
ኧረ ለእሷ እውነት ነው።
የሚያስብለው።
እሱስ ለእሷ ይብላኝላት እንጂ እናንተ አላችሁልኝ አይደል? ግን እንዲያው እኔ ሳላስበው ሳላልመው በእሷ ላይ ትከሻዬን እንትን ብዬ እርግፍ አድርጋኝ ስትል ሆድ ባሰኝ ባበው ብዙ ጊዜ አብራኝ የኖረች ልጅ ምንጥቅ ብላ ስትወጣ እንደው ቤትም ተቀመጭ ተቀመጭ አላለኝ።
ሆድ አይባስሽ።
እንዲሁ ብረሪ ብረሪ ነው ያለኝ። በየመንገዱ ሁሉ ማገኛት ማገኛት መስሎት
ስሞትልሽ እናቴ ስሞትልሽ።
ኧረ ጠላቶ ጠላቶ ይሞት ደግሞ። ኧረ እናንተ እያላችሁልኝ እሱማ ምን ሆናለሁ? እሺ ደህና ይዋሉ እና ደግሞ በቤትም ብቅ ይበሉ። እሺ። አይ ጉድ ያልጨነቀው አለ።
ነበር የፈለጉኝ ማዘር?
እኔ የፈለግኩሽ እዚህ ሰፈር ማን ነው እውቀቱ የዘለቀ ሲባል እመቤት ናት ተባልኩ።
እውቀትማ
እሰይ አልኩኝና ልጄን ታስጠኛታለሽ ብዬ።
ሙሉን? አረ ችግር የለውም ማዘር፣ በእኔ ይጣሉት። ደግሞ ሙሉን ለማስጠናት ቀላል እኮ ነው።
በቃ እሷን አስጠኝልኝ። እኔ ልጅ እኔ የትም ትድረስ ኮሌጅ ትግባ ዲግሪ ትጫን አይደለም፣ እንዲያው ባይሆን እዚች ሱቂት ትቆምልኝ፣ ቁጥር እንኳ ትወቅ፣ እንዲያው ተለልካኝ ትምጣ። በምንም ታምር ቁጥር አላውቅልኝ አለች። ሱቅ እንኳ ብከፍትላት ያችን 5 10 ብላ እንትን እንድትል ብዬ አንቺን ፈለግኩ።
የሚገርም እኮ ነው ማዘር፣ እንደው በዚህ እድሜ እንኳን ሂሳብ አለመቻል እኮ። የኔ እውቀት እንኳን ለሰው ለስንት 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 ሰው የሚያስፈልግ እውቀት ነው ያለኝ። ልሙትልዎ ግድ የለም ደግሞ ለሙሉ ችግር የለውም።
እንዲያ ከሆነ እንዲያ
እንደው አላሳፍሮትም።
እንዴት ናችሁ?
ሙሉ ደህና ነሽ? እንደምን ነሽ?
እንዲያ ከሆነ ነው ለአንቺ ማድረግልሽን ነው እንጃ።
አረ ችግር የለውም ማዘር፣ አይጨነቁ።
ያንቺ ማደርግልሽን ነው።
ችግር የለውም።
እሷን ብቻ በስነ ስርዓት አስተምሪልኝ።
አረ ችግር የለውም። እኔ
እንዲህ ከሆነ ነው እሷን ታስጠናሽልኝና እውቀት ካስጨበጥሽልኝ ነው።
አረ ችግር የለውም።
ያው ከደሞዙ ሌላ ደቀቅ ያለ ሽንሽን ቀሚስ።
አይ ማዘር
ያንቺ እንትን እምልሽ።
አረ አያስፈልግም ነበር እኮ።
ያ ሽልማትሽ።
የምን ሽልማት ነው? የምን ሽንሽን ነው?
ይኸው አንቺን ልታስተምርልኝ ቀጥሬያታለሁ።
እንዬ እሷ?
አዎ 50 ብር በወር 50 ብር እየከፈልኩ ኩስትር ብለሽ እውቀትሽን።
እንዬ እንዬ እሷ ናት እኔ የምታስጠናኝ?
አዎ እኔ ነኝ የማስጠናሽ።
ይሁን ችግር የለም። ግን እንዬ በጣም ሞኝ ነሽ፣ በጣም ጠፍ ነሽ።
ምን?
ለእሷ 50 ብር ተመክፈል እኔ አሁን እጄ ተገቢው እጄ አምስት ሽልጦ አላመጣም የነበር።
ዝም በይ፣ ዝም በይ።
ብሊት ሰውነት ድርብ አደረግልሽ።
እንደው ማዘር
አንተ እሷ አሁን ተኔ በልጣ ነው የምታስጠናኝ እንዬ። እንዬ ግን ይሰማኛል። ግን ይሄ ማለት ደደብ ነሽ ነው።
ሙሉ
ዞሮ ዞሮ ችግርም የለው።
አሃ
እኔ እኮ ልጄ እኔ እኮ ለአንቺም አልሆነው የለኝም።
አውቃለሁ።
እህና አሁን ደደብነሽ ብቻ ሳይሆን ደደብነሽ አላልኩም እኮ ልጄ፣ እንዲያው ተገባሽ ግባሽ ብዬ ነው።
ይኸውልዎት ማዘር፣ እኔ እኮ የሰፈር ሰው ነዎት። እኔ እንደው በነፃ ነበር እኮ የማገለግለው። ልሙትልዎን ይሄን 50 ብር ራሱ የምቀበለው እኔ ኑሮ ተወዷል፣ ተዛሬ ነገ ምን አደርጋለሁ የሽንኩርት የድንች ቢችለኝ ብዬ ነው እንጂ ለእርሶ በነፃ ነበር የማገለግለው። በነፃ ነበር የማስጠናው።
እንደው ልጄ ትቀየር እንጂ ይሄም አልከበደኝም።
ግን ማዘር ብላዘር የላትም፣ ብላዘር የላትም።
እናንተ ምን አንሽ ነው?
ወንድም የሚቆነጥጥ የላት።
ነው እንዲያ ማለትሽ ነው። ያው ወንድም የላትም።
በጣም እኮ ነው የሚያሳዝን በእውነት።
ይኸውልሽ እኔ አንዱኛ ነው ያደግኩ እና እውቀቴ በጣም እንትን ያለ ነው፣ ከፍ ያለ ነው።
ያንቺ?
እና አንዱኛ ነው የተወለድኩኝ እና እኔ አስጠኝም አልፈልግም።
ዝም በይ፣ ዝም በይ።
50ውን ብር ለእኔ በወር በወር ክፈይኝ፣ እኔ ሽልጦ እየበላሁ እውቀቴን አዳብራለሁ።
የለዎት ማዘር፣ እኔ አሁን የምነግረው ሙሉ አንደኛ አስቸጋሪ ልጅ ናት እ አንደኛ ክፍልም አልሞከረችም። ብዙ ነገር ታስቸግረኛለች። ገና ገና ስለ ብዙ ነገር መማር አለበት። ስለ ሂሳብ፣ ራሷን ለመግለጥ የምታደርገው ነገር፣ ስለ ህይወት፣ ስለ ብዙ ነገር ገና ታስቸግረኛለች።
ልጅ እርምሽ እዚያ ትምህርት ቤቱማ ያለፈውት የለኝም ያለፈውት ትገባለች በጠረጴዛ እየሾለከች መምከሩን ሁሉ እያስቸገረች መጣ ነው እንጂ ዋ እንዴታ!
እኔ ዘንዳ መሽለኪያ የማታገኝ።
አንደኛ አልተማረችም ማለት እሱማ ወደ ሁለት ነው
አለ ተሻግሬያለሁ። አምስት ነው ምናምን ተሻግሬያለሁ። ግን እንዬ አምጥሽ ለማንም ታሰድብኛለሽ። በቤት ያመጣሽ ደግሞ በሬው ሞዝ ማሰደብ ማለት ነው። እኔ የተማረሽ ነው። አሁን አንድ ሲደመር አንድ ትልቅ አንድ ነው አውቃለሁ።
ድፍረትሽ ያንቺ ድፍረት እኮ የሚገርም እኮ ነው።
በል ዝም በል።
እኔ እኮ ይቺ ልጅ አይ፣ እኔ እኮ
ደፋሩ ማን ሆነና እ? መጀመሪያ የደፈረ ማን ነው?
የሆነ እንዲያዝ እንደው ያቺ
ማን? ያ ማን የደፈረ?
ሰዓትና ቦታ ጠብቀሽ እንዲያልሆነ ሆነ ይሁን። ግን ሙጭ እኔ አታጓጅ የገረመኝ እንደው ተነገ ዛሬ ይቺ ልጅ እንደው በምን ሰዓት እንደው ከዚህ ቤት ትወጣለች እያልኩ ሳስብ ሳስብ እንደው ይቺ ምክንያት አድርገሽ እንደው ልወጣ ነው ስትይ እንደው ዘዴ?
አንተ የለህ አብረን እንሁን አንድ ዘንድ እንሁን አልከኝ። አሃ ታልክ እንግዲህ እኔ መላዬን ዘዴን ዘየድኩና ልውጣ አሰናብቶኝ አይደለም በቃ ይሄ እኮ ነገር ማጓተት ምን በማስረዘም አያስፈልግም። ጥርቁ ቅጭ እኮ ነው።
አደነገጥሻት። እሷ እኮ ክው ብላ ነው የቀረች። ሙች እውነት ክው እኮ አሁን እኮ ማናት እንትኒት ማናት ሚስት እኮ መለየት እኮ።
እንደው አስተያየቷ ሁላ ከፍቶ ዝም ብላ ደግሞ ስጎርስ እዚህ ወደ
አንቺ እጅ እጄን ጥፍሬ እኮ የለም አሁን እጅ እጄን ነበር እንደው ምን ተው እንኳን ብትይ እኔም በአንቺ ፍቅር ከንፍ ያበጀ አንቺን እሷ ተቀምጣ እኮ እንደው እናተ እንደው ወይ ፍቅር ጉር ነው የተባለ።
የወደደና ያበደ አንድ ነው አይደል?
እኔም አብጃለሁ እንዲህ ማለት እንግዲህ እሷን አስቀምጬ እንደዛ ባናት ባናት ጉርሻ አንቺም ጥሩ ቀበኛ ነሽ። አለ ሙጭ አለጭ አንቺ ወዝሽ ራሱ ሙች እውነቴን ነው። እሷ መዷ ቡና እንደገና ሰትጌት
አለ ገዲዷ እኮ ነው።
ተንከባከብሽ አንቺም እኮ ተንከባከብሽ።
እኔም ወይ እኮ ነው ያስመሰልኩት። እናቴ እንዲያማ እኮ በላልዘህ ነበር በላልዘህ ይሄ ሁላ እንደ ሴት ማዲያት ሁላ ወጣህ ነበር።
ችግሩ ያው አንተሽ
አሁንማ እንደው እኔ ተገባሁ ወዲህ እንደ
አንቺ ስደባብሽ እንግዲህ ያንቺ ደግሞ
እሷን ብርዳሽ ይዘን ማሰል ዋ ምን እንዴት አለው?
እና እንዴት ነው? እንዴት ልታፍሪ ነው?
እንዴት? ኧረ ደግሞ ምንድን ነው? ዋ በልማ እና
ይሁን የሆነ ሰዓት መጥቻች ደርሷል። እንዲህ ያልሆነ ዋ በቀለላ ከተሽ ምቹስ
ደግሞ ሰዓት አለው አንተ ያንተ ነገር ዋ ዋ ዋ የለም እንደዚህ ያለች ገዛ ነው አሁን።
በይ ተይው ተይው ተይው። ኧረ በይ።
እና ምን ታደርግ ትሄዳለህ?
እንዴት?
ምን ልታደርግ ትሄድ ነው? እንግዲህ በቃ ቁጭ እንበል ቤታችን። ጨርቅህን ብለህ ተሆነ ምን ገንዘብ ነው ሞልቷል፣ ይገዛል።
አይደለም።
አዲስ ነው። ጋቢህንም አዲስ፣ ጃኬትህንም አዲስ፣ ቦላሌም አዲስ፣ ካልሲ ሁላ አዲስ፣ ጫማ ሁላ አዲስ።
አንቺ ሸጋ እኮ ነሽ። እሙች እውነቴን ነው። መቀየርማ እንደ አንቺ ነው። እሙች አሁን ይኸውልሽ እያንዳንዲት ነገር ሲወጣ ቦታ ቦታ ሰጥቼ ቦታ ቦታ ሲዤ ነው እንጂ ዝም ብዬ እንዴት እንደወጣው እቀራለሁ። ትልቁ ሰውዬ እሙች እኔ እሱ ባለው
ፈርተህ እንዳይሆን። ተፈለገ እኔ አብሬህ ነው የምሄድ። ቀጥ ብዬ እንዲያው ፊት ለፊቷ ነው የምቀርብ። እሞት ዋ አረግ
አንቺ ግን ጠንከር እያልሽ ነው። ለስለስ አድርጊ፣ ለዘብ አድርጊ። እሙች ወኔትን ጭራሽ
አንተ አይደለህ አንተ እንደው እንዲህ ነው እዛው ተናንቀን የምንወድቅ። ከእንግዲህ ዋና ተእንግዲህ እኔ ነኝ አይደል ነኝ አይደል?
ወልጄ ነው እንደዚህ እንደዚህ ዓይንሽን እያፈጠጥሽ
ብዬ ነው። አይን እንኳን ማፍጠጥ አንተ አይበልጥም በእድሜ።
በፍቅርሽም በሁሉም በቃ በእጅሽ አሳስረሽ እኮ አስቀምጥሽ የምልሽ
ያንተ ነገር እንዴ
እና እሷን እንደምንም ብዬ ቦታ ቦታ ሰጥቻት ወደ ግራ ወደ ቀኝ
ኧረ እንደው ቦታ ማትሰጣት ወዲያ ብለህ ዝም ብለህ እንደዚህ ብለህ
ያት ምን ሲሆን አብረን አሳልፈናል። ምን ሲሆን ቦታ ነው የምሰጣት መደቡ
ዋናው ፍቅር ነው። ዋናው ፍቅር ነው። ቦታ እዚህ መኖር አይደለም።
እኔም ካለ ሰዓት መጥቼ እንግዲህ አስደደ
10 ዓመት 11 ዓመት 100 ዓመት ይኖር ዋናው ፍቅር ነው። የአንድ ቀንም ቢሆን ፍቅር ታለ ፍቅር ነው። በቃ እድሜ ቢቆጥሩት አለ
አንቺ እንደው እንደገና ታንቺ ጋር እንዲህ ልኋ እንደዚህ ጭድና ጭቃ የሆንኩ ዕለት አንድ ዓመት ብዬ ቆጠርኩ።
በቃ እና
ሙች እውነቴን ሰው እንደ ሙሸት እንትን እንዴት ነው እሳት ቀለላ ቀን ረመጥ እኮ ነሽ።
ሙች አሁን እሷ አለ ፍቅር 15 20 ዓመት ይዛ ብትቀመጥ ትርጉም የለውም።
አንቺ
የፍቅር ተሆነ የአንድ ቀን 1000 ዓመት ማለት ነው።
አንቺ ፍቅርና ፍቅር ብቻ እሷ እኮ ንዝንዙ ሙች አንቺ እኮ ስታው እንግዲህ ልብስ ምናምን ነው።
ነዝናዛ እንዲህ የወጋህ ነገር አለ አይደል? ስንቡጥ ነገር።
ወይኔ ወይኔ፣ አንቺ የታባሽ ነበርሽ የዛን ጊዜ መጀመሪያ ባገኘሽ ነው።
ምን አባቴ ነው እንግዲህ እኔ እምቢ ብዬ ነው።
እኔም ደህና እንደው እድሜ ሳይሄድ ባገኘሽ ነው።
ጠንካራ አሁን
አበራይሽ ነበር እንደው ድማቴ
አሁን ጠንካራ ነው።
እመጣለሁ።
በል ዞሮ ልም ልም ሲል
ችግር አለጥለጥ
በል ማስዋለው አተተሄዳ እንግዲህ በሸት በሸት ሲል ዝም ብለና በል በልማ አልሸጥም እኔ ይሄንን።
እንግዲህ አንዴ በልተሽ አልቀርም።
በል እናቴ የኔ መኳንንት የኔ ዘንካታ በቃ በእጅ አስገባሁ። እንግዲህ ምን ይሆን እንደኔ ነው መታደል። የታባቱንስ ቼኔ እርጉፋን።
ከባድ እኮ ነው ግን በዚህ ጊዜ እንዲያው አንድና አንድ ትልቅ አንድ ማለት ስንዴ ማዘር በጣም ከባድ ነው። ግን እንዲያው ለምንድን ነው ትምህርቷን የተወችው?
እኔ ልንገርሽ፣ ይኸውልሽ አንድ ቀን ገና ትምህርት ቤት ተመግባት የተመመዝገቤስ ገባንና ተ class ግማሽ ሰዓት ተማርነን። ከዛ በኋላ እንዲያው ሽንቴ እንዲያው ያለ ወትሮስ እናቴ ተጨናንቄ እንደል እንደት ንፍትፍት እንኩላሊቴ ሁላ በዚህ ብጥብጥ በዚህ ሁላ እንዲያው ጭንቅንቅንቅ ማረገው ሁላ ጥብጥብ ሲለኝስ እናቴ አድኩኝና ጋሽ ጋሽ አልኩትኝ ተመዋረዳችን በፊት ወጥቼልሽና ተሜደው ስለው ከዛ በኋላ አርፈሽ ቁጭ በይ ረባሽ ደግሞ ተመግባትሽም ትረብሽ ሲለኝ ተው ጋሼ ተው ጋሼ ተዋረድኩኝ ተው ተው ስለው አርፈሽ ቁጭ በይ ሲለኝ ኧረ እኔም አልኩኝና ቁጭ ስል እንዲያው ብድግ ብል ቁጭ ብል ብድግ ብል ቁጭ ብል ንፍትፍት አድርጎኝ እናቴ እንዲሁኝ የፍቴ ልብሴ ሁላ ጠቦኛል ወትሮ። ተዛ ሳስብ ሳስብ ምን መጣልኝ ዞር ብዬ ሽንቴን መሽናት ተከፍሎ
ክፍል
እንኳን ለቀቅሽው።
ተከፍሎ ሽንት ታረኩልሽ እናቴ መቅለሉ መቅለሉ እንደ ሼ ተሜዳ መሽናት ለብጀስ እናቴ ተዛ ስጨት ተጨናንቄ ቁጭ ሽንት ታረኩልኝ እናስ እንደው የዛኔ አንስቶ በቃ እውቀቴ ሁላ አብሮ ነው የወጣ ማለት ትችያለሽ። የዛ በቃ ትምህርት ምርርር ያለ ይቀር ነው ምን ለካ አንዲቷ ይተኛለች፣ አንዲቱ ክፋተኛ ይተኛለች። ከዛ እናቴ የክላሱ ተማሪ ካሽ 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 ብሎ ሲስቅብኝ ኧረ እናንተ አልኩኝና ተዛ አንስቶ ትምህርት እንዲሁ ባላዩ
አንቺም እኮ ጥሩ አላረግሽም ሙሉ እንዲያው ተክፍል አሁን ይሸናል።
ስሟት ተማሞቴ በፊት እናቴ እንኩላሊቴ እንደዛ ሆኖ ሲያብጥ
ልጄ ትታመም እናቴ።
አይደለም እኮ ስንዴ ማዘር ማስተካከል ያለባትን ነገር እኮ ማስተካከል አለባት።
በድህነት ያሳደግኳት
እኮ በቃ ይሄን አሁን ብትሰሚ አስተማሪ ማትቀጥሪ
ግድ የለም አሁን እንደ ልብሽ እየሸነሽ ትማሪያለሽ። ተኔ ጋር ችግር የለውም። እንዲያው ዘና አድርጌ ነው የማስጠናሽ። ልሙትልሽ።
እንግዲያስ እንጃ ይሄንን እንዲያው የእሷን እውቀት እንዲያው ካስጨበጥሽልኝ እኔ ነኝ ከኔ ነው ውለታውን የምት
ኧረ ችግር የለውም ማዘር፣ እንዲያው እኔ እንደ ብላዘርም እንደ ሲስተርም ሁኜ እኔ አስጠናታለሁ። ግድ የለም።
እኔ እንዬ እንጃ ትምህርት እንዲያው ታዛ አንስቶ እንዲያው ሽንቴን ተነስቶ አንስቶ አብሮ ረግፏል።
አይ እንግዲህ ሙሉ አሁን እንግዲህ የኔ አደራ ነሽ እ?
እና አይገበኝም እንዬ
አሁን እንግዲህ የኔ አደራ ነሽ። እንግዲህ ሙሉ ማዘርን እንደው promise ብያቸዋለሁ። አንድ ላይ እናጠናለን። እኔ አስጠናሻለሁ፣ አንቺ ትቀበያለሽ። እኔ አስጠናሻለሁ፣ አንቺ ትቀበያለሽ።
እውነቷን ነው ልጄ።
Promise።
አዎ promise ነው።
እውነቷን ነው ልጄ።
እኔ ለእንዬ ብዬ ነው እንጂ እውቀት ጠፍቶኝ አይደለም።
ጎበዝ ልጅ።
ግን እኔ እንዬን ይከፋታል መከራ የታሳድጋ ያለ
ይጠቅምሻል እንጂ አይጎዳሽም። ይጠቅምሻል እንጂ አይጎዳሽም። ልሙትልሽ ሙሉ ለዚያውም ተኔ እውቀት ልሙትልሽ ተኔ እመቤት እውቀት።
ታንቺ እውቀት አላስኩትኝ። በይ እሺ በይ።
አይ ዞሮ ዞሮ ማዘር በሉ።
ወይንሸት ወይንሸት፣ ዋ እንዴት ዋልሽ?
አቤት። አይ መተህና አንተ ግን እንዴት አንደኛውን አላበዛኸውም?
ምን አደረኩ?
እንዴት እስካሁን የምታመሽ? ቤቱ ባዶ ሆኖ ሊበላኝ ብቻዬን ቁጭ ብዬ ቡናውን ላፈላ ብል ቦታ ብገባ ቦታ ብገባ እንዲሁ አልሳካልኝ አለ።
ምን መውጣት መግባት ያስፈልገዋል? ምን ገንደው አይደለሽ? ምን
ወዲያ ምን ገንደው ምን እኔ ይኸውልህ እሱ ባለው ጠዋት ለምን እናስቀራት ብለህ እምቢ አልክ። ምን እንደው አንተ ግን እንዴት ትንሽ አልሰማ ብሎ ነው ድርስ ብላ ልጅቱ እንደው ብድግ ብላ ተመሬት ተነሳ ልሄድ ነው ስትል ምን አንድ ነገር ብትናገር
ዘመን የሆነሻል ይልነት ተግሪ ቀጥ ለመጥ ብሎ ስራ መስራት ነው። በሰው ትከሻማ እንደዚህ አያስፈልግም።
እንዴት ነው ዘመናዊ ማለት? ልጅቱን ለምን አስቀር ማለት ዘመናዊነት ነው እንዴት? ምን ችግር አለ? አብራን የኖረች ልጅ አይደለች? እንዴት ስትሄድ ትንሽ እንኳን ድንቅ የማይልህ እስካሁን ደግሞ ስማምሸትስ ደግሞ ምን የሚሉት ነው?
ልሂድ ስትል ምን ላድርግ እኔ ምን ብዬ አስቀረቱ? የአንቺ ጭቅጭቅ ነው። ይኸው እየተናዛንሽ እኮ።
ምን ብዬ ነው እኔ የምጨቃጨቅ? እንደው አንድ ቀን እንደው ይሄን ያህል ዓመት ስንኖር እንደው ትንፍሽ ብዬ እንደው እኔና እሷ ተቃይመን ሰምተህ ታውቃለህ?
ወይንሸት አንድ ጥያቄ ልጠይቅሽ።
እ?
ስለራበኝ እራት ካለ ስጪኝ።
እራት ገና ልሰራ ጉድ ጉድ እያልኩ ነው የመጣ። እኔ እንግዲህ ይኸውልህ እኔ ከዚህ በኋላ እሱ ባለው ፈልግ፣ እኔ ወይን እሸት ሰርታ ታበላኛለህ ብለህ እንዳታስበው።
እንዴት?
እኔ ለራሴ መነሳት መቀመጥ አቅቶኛል። አንደኛው
እትዬ ዘመናዊ እንዴት እኔ ሰርቼ ለብለሽ
ሳይሆን መፈለግ አለብህ ወይ ልጅቱን ካለችበት ሄደህ አምጣት ወይ ሌላ ፈልግ። እኔ እንግዲህ
እሷና አንቺማ ትንቅንቅ ሆነ፣ አይጥና ድመት ሆነ አንድ ቤት። እኔ ምን ላድርግሽ?
እኔ ዛሬ ነው እንዲሁ ነው ያየኋት።
እኔ በመሀል እኮ ተቃጠልኩ።
የተበየንን ልጅ አወቅሻት እ? ተሸለመች አሉ። ከትምህርት ቤቱ አንደኛ ወጥታ ነው አሉ የተሸለመች። አየሽ ትምህርት ቤት አሉ ሽልማት ልትሸለም ስትል አሉ የተበይን ልጅ ከትምህርት ቤታችን አንደኛ በመውጣት ምናምን ተብላ ስትሸለም እናቴ ትተይኝ አልኩሽ እንዴት እንዴት እንደሆነች አሉ። እኔ ግን ሁልጊዜ አንገቴን ባንቺ እንደደፋሁ እኖራለሁ። ኧረ ተይ ንጹህ፣ ኧረ ተይ፣ ኧረ ተይ። መቼ ነው ግን ልብ የምትገዢ? እንደው ቢያንስ እነሱን እንኳን እንደው እንዲሆኑ ሲባል እንደው ትንሽ እንኳን እንደው ልብሽ አይንቀሳቀስም?
ነገ።
እኔስ ምን ልሁን? እኔስ ምን ልሁን? በአንቺ እኮ ብዙ ተስፋ ነበረኝ። አየሽ
ነገ ልብ እገዛለሁ እንዬ።
ኧረ ከየት ነው የምትገዢው?
ከገበያ ነው እንጂ።
እንግዲህ እድሜ ዘላለምሽን እንዴት እንደተጃጃልሽ ትኖሪ። ይኸው ከኔ በልጠሻል እኮ በቁመት በውፍረት በሁሉ ነገር። ኧረ ተይ ንጹህ፣ ኧረ ተይ ግድ የለሽም ተይ፣ እኔን ጨምረሽ አታሳጥሪኝ። ተይ ግድ የለሽም ተይ። ትበይኝ ትበይኝ ነው። ቡናውም አሁን የተነሳ እራቱም አሁን የተነሳ። መብላት ፈልገሽ ከሆነ ላቅርብልሽ።
ኧረ እንደዛ አይደለም።
እንግዲያ
እንቅልፌ እየመጣ ነው።
እውነት እንቅልፍሽ ይኸው ነው። እኔ ምክር ስጀምር የማይሰማሽ ነገር የለም። እኔ ምክር ብዬ ብቻ ግን አፌን ልክፈት፣ አንቺ የማይሰማሽ እንቅልፍ፣ ሽንትሽ የሚመጣ ሰው እኮ ነሽ። ሽንትሽ ምክር ሲጀምር ሽንትሽ ሁሉ ይመጣል።
እና ቆይ ልጅ ሳትፈልግ እኔ ምን ብዬ ነው የማስቀራት?
ዞሮ ዞሮ ዋና ይኸውልህ፣ ዞሮ ዞሮ ልጅት አልፈለገችም ፈለገችም ሌላ ሰው እንፈልግ ነው ያልኩህ።
አልፈለገችም ነው። ምንድን ነው ሌላ ሰውን የምንከራተት ሴት ልጅ ቤት ያስቀምጫ? አንቺ ምንድን ነው ሆነሽ ነው?
በፊት ምን ሆኜ ነበር ያስገባ?
በየቀኑ እኔን ምክንያት እየፈጠርሽ መጨቀጨቅ ምንድን ነው? ወይ ካልፈለግሽ በቃ ሌላ ነገር ምን ሌላ ነገር አላመለሽ እንዴ?
ማለት እንዴት ነው የሌላ ነገር እንዴት ነው አለሽ ስትል?
ወይንሸት እኔ በቃ እንደዛ ሰልችቶኛል። በቃ በየጊዜው እኔ ንዝንዝ እኔ በጣም ሰልችቶኛል።
ዛሬ ኧረ ገና ልስናና
ወይንሸት እየሰማሽ ነው? ተቃል ያለፈ ሌላ ዱላ ነገር ከመተላለፉ በፊት ማለት ነው አንቺና እኔ መለያየት አለብን። በቃ በቃ መፋታት አለብን።
መለያየት እንዴት ምን አመጣው መለያየትን? እሱ ባለው ምንድነው ዛሬ ነገሩ? ያቺ በዛ እንዳልሆነ ሆና አለች። ደግሞ አሁን ደግሞ አንተ ደግሞ ምንድን ነው መለያየት ብትለኝ መለያየት ምን አመጣው?
ሌላ ዓላማማ ሌላ እቅድ አለሽ እንጂ
ምንድነው እኔ ሌላ እቅድ ያለኝ?
ካለልሽ እንዴት ባለቤትሽ እንዴት እንደ በርበሬ እንዴት እንደ ስነዘንሽኛል?
እንዴት የመወያየት መነዛነዝ ነው እንዴ እሱ ባለው?
ይሄ ያንቺ በምላስሽ እየገረፍሽ
ኧረ ሆይ ጉድ! እኔስ እንደዚህ እኔ አልጠበቅኩም። እሱ ባለው እንዴት ደግሞ እንዴት ደርሶ እንለያይ ምን የሚሉት ነው ደግሞ ይሄ?
ምን ላድርግሽ? ልጅት ከወጣች እስከ ዛሬ ምሳ ምን አይሰራ ምን አይል እኔን ዝም ብለሽ እንደ እንትን ሌላ ሰራተኛ ሰራተኛ አምጣ ሰራተኛ አምጣ። ምንድን ነው መጀመሪያ ጸባይሽን ማስተካከል ነው። እንደውም ሰልችቶኛል። ወይንሸት ልንገርሽ፣ እኔ መለያየት ነው የምፈልገው።
ኧረ
በቃ
ቆይ አንተ ስለፈለክ የምትለያይ አንተ ስለፈለክ የምትኖር ይመስልሃል እንዴ ትዳር?
አንቺ ስለፈለግሽ ስላልፈለግሽ ብዬ መቀመጥ አለብኝ? ስነዘነዝ መኖር አለብኝ?
እናንተ እንደፈለግከው መውጣት እንደፈለግከው መግባት ይሄ ነው እቅድህ?
እየሰማሽ ነው? እኔ ትዳር ተስማምቶ የምንኖርበት መስሎኝ ነበር።
እና ምን ሆነ አሁን? ምን ተፈጠረ?
አታራካራ እንዲህ ዝም ብዬ ስነዛነዝ የምኖርበት እድሜን የምጨርሰውም ነገር የለኝም። እየሰማሽ ነው?
ኧረ ተው እሱ ባለው
አሁን ከአንቺ ጋር በቃ በቃ። እንደውም እስካሁን ራሱ እንዴት እንደቆየሁ ራሱ ይገርመኛል። እሙይ ተነገ ዛሬ ትስተካከያለሽ። እሙይ ስለዚህ ይሄ ምላስሽን ይሄ ባህሪሽ አብሮሽ ይኑር። ባህሪሽ እንግዲህ ይሄን ብዬ ሰው አመጣሁልሽ፣ የሚያግዝሽ የሚሰራ አመጣሁልሽ። ይኸው ደህና ነበርሽ እየተንከባከብሽ፣ ግን አንቺ በሆነ ባልሆነው ትጣጊያታለሽ። ስለዚህ አንቺ ብቻሽን ነው መኖር ያለብሽ እንደውም። ስለዚህ አንቺና እኔ ነው ተዛሬ ጀምሮ ተለያይተን።
ኧረ
ስለዚህ እኔ ታንቺ 5 ሳንቲም የምነካብሽ ነገር የለም። መኖር ትችያለሽ። ተንግዲህ ያንቺና
እና
ኧረ እንደው ምን አድርጌ ነው ግን እንደዚህ ርር እምለው ባንቺ? አንዳንዱ በወለደው ይደሰታል፣ አንዳንዱ ደግሞ እንደዚህ በነጋ በጠባፉን እንደከፈተ እንደኔ ይኖራል። ተጋደሚ ጋድሚያይት ነገ ወይ እናቴ ምን ያልሽኝን ብሰማ ኖሮ ትያለሽ ታያለሽ ሲቆጭሽ ሳይውል ሳያድር እንደ ንጹህ እንደዛች እንደ አንቺ ለምን እንደዚህ ታደርጊያለሽ? እንደዛ ንጹህን ይመስል ያም ምሳሌ እንዳደረግሽ ይኖራል። በየመስኩ የምትገኝ አንቺ ነሽ። በየመስኩ ኤዲያ ወቅጦ ነበር መጣል። እንደው ምን ይሻለኛል? እንደው ኧረ እንደው ተነሽ እንደው ምን ይሻለኛል አሁን? ለአንቺ ቤቱን ጥዬ ልሂድ?
እንዬ ልተኛበት እንጂ አሁን ወሬው ሲረዝምብኝ ምን ላድርግ? እየሰማሁሽ እኮ ነው ግን ተኝ።
እንደዚህስ እንደ ገመድ ረዝሞስ መች ሰማሽ? መች አንዱን እንኳን እስኪ ካወራሁት ሁሉ አንዱን ንገሪ ብልሽ ነው መመለስ ትችያለሽ?
እንዬ ነገር ባጭር ባጭሩ ነው። ነገር ባጭሩ እንደ ክር ነው የሚባል።
ኧረ ባጭሩ እንደ ክር ምናምን ያክርሽ ምን ሌላውንም እንደዚህ ቢገባሽ።
ክር ባጭሩ ሲባል ሰምተሽ አታውቂም?
ዝም በይ። በዚህ በጫማ ነው ፊትሽን የማዞረው። እናንተ እንደው ለማን ይነገራል? እንደው ለማን ይነገራል? እናንተ እንደው ለማን ይነገራል? አይ አለመታደሌ እንደው ወላድ ማሉ። ያን እሱ ባለው አይደል? ወዴት እየሄደ ነው? አይደለም እሱ ባለው ወዴት እየሄደ ነው? ኧረ እናቴ ዋ እስኪ ጉዱን ነው የማየው ወዴት እንደሚሄድ። ቤት ነው የሄደ።
አሁን እንግዲህ ሙሉ ስንማማር ቆይተናል።
አዎ አንቺ ለፈለፍሽ እንጂ እኔ አልገባኝም። ያው እንግዲህ
አሁን ደግሞ basic skill of language የሚባሉትን ትነግሪኛለሽ።
እመቤት እኔ እኮ ላጠና ነው የመጣሁኝ። አወሳሰብሽው በጣም ነገሮችን አወሳሰብሻቸው። ግልጥ አድርገሽ ንገሪ።
ይህንን አታውቂም?
አላውቅም።
እስቲ እናትሽ mother
ይሙት እኔ የምሬ ነው።
Mother ሴት ናት አዎ አሁን mother ን father ን brother ንም ሁሉንም እያስተማርኩሽን ሁሉ እንዲያው ምንም አታስታውሻውም?
ነው? ረስቸው። ያው ሞሳ ሞሳ እነሱንማ ትዝ ይሉኛል። ግን እነዚህ ማን ያልሽው አሁን? እኔ እንደዚህ አይነት ነገር ትምህርት አታስተምሪኝ።
ኧረ ግመቤት፣ ኧረ ግመቤት፣ ይሄ ማለት እኮ እንግዲህ አሁን ስለፈልፈው የቆየው ING formula ሁሉ ምንም ነገር የለም ተጭንቅላቴ እኮ ነው የምትይኝ።
ሊኖር ይችላል፣ ግን አሁን ተጭንቅላቴ ውስጥ ፈትሾ ማግኘት በጣም ከባድ ነው፣ ጊዜ ይወስዳል። አድረን ራሱ አናገኘውም ብዬ ነው እንጂ ቀላል ነው ይሄ ነገር።
ኧረ ጉዴ፣ ኧረ ጉዴ፣ ኧረ ተይ፣ ኧረ ተይ ሙሉ expect አድርጊ ተይ፣ ግን ተይ expect አድርጊ ተይ።
ምን በይ? እሺ እሺ እንዳልሽኝ ያደርጋለሁ። ዙሮ
ምን እንደው ጎርፍ ቢወስድሽ
እመቤት እንጂ አትሳደቢ። በመሳደብ እኮ እውቀት አይገኝም።
ኧረ በርበቱን ይንሳኝ። አንቺንስ እንዲህ አድርጎ መለጋት ነበር።
አትለግቢኝ ከአትምጪኝ።
አንቺ አለማፈርሽ እስካሁን እንዴት
እንኳን ያንቺ ማጥናት የነጋሽም አልገባኝ ትቼዋለሁ። ምንድን ነው የምትማችው?
አንቺ እንደው ምን በቅጡ ቢያደርግሽ ግን እንዴት ትንሽ ለእናትሽ አታስቢም?
እንዴት ማላስብለት? ዋ ባስብለት ነው ኑሮ የምማር።
ING formula ንም እኮ አላስታውስም እያልሽኝ ነው ስለፈለግሽ።
እመቤት ቀስ በይ እንጂ እኔ እኮ ቀስ ብለን ተጭንቅላት ውስጥ ብንፈትሻቸው እናገኛቸዋለን። ግን ጊዜ ይፈጃል ብዬ ነው እንጂ እኮ እኔ እነዚህን እንትን ማለት አያቅቶኝ አይደለም።
ይኸውልሽ አሁን ሙሉ ይኸውልሽ cow dog cat ይሄ ምንድን ነው? ላም እንደገና ውሻ ድመት ማለት ነው።
አሁን ይሄ ተሳደቢ። እኔ ዞሮ ዞሮ cat ነሽ፣ ውሻ ነሽ፣ ድመት ነሽ እያልሽኝ ነው እየተሳደብሽ ነው አይደለ? እኔ ግን ችግር የለውም። እኔ እኮ እንዬ ናት እንደዚህ የምታደርገው።
እንዲያው በርብቱን ይንሳኝ ደደብ ነሽ እንደው እልም ያልሽ ደደብ እንደው ወራዳ
ያንቺ እውቀት አትምጪኝ።
የነጋሽ ጭንቅላትሽ አይሰራም።
እና እኔ ቀስ ብለን አልኩሽ ተጭንቅላቴ ውስጥ እንፈትሻቸው ቀስ ብለን እናብሰልስላቸው ስልሽ እምቢ አልሽ፣ ቸኮልሽ። ግን እኮ ይኖራሉ እኮ ተውስጥ ብንፈትሻቸው እሺ ጠይቂኝ።
ይኖራሉ። እሺ ቆይ ልጠይቅሽ፣ አራት ሲደመር አራት ስንት ነው?
አራት ሲደመር አራት ሁለት ትልቅ አራት። ወድሽን ነው ኧረ ወድሽ አይደለም አስሽ
አስሽ ጋር ይኖራል። አንቺ አንድ ሲደመር አንድ ብትባይ ትልቅ አንድ ትያለሽ።
እንዴት ላይ ነው? ትልቅ
ኧረ ተይ፣ ኧረ ተይ ሙሉ ተይ።
አትንኪኝ፣ አትንኪኝ፣ አትምጪኝ።
መለመጥ ነበረ ልድስ። እሺ ቆይ ልጠይቅሽ፣ ሁለት ሲደመር ሁለት ስንት ነው?
ሁለት ሲደመር ሁለትማ ሁለት ትልቅ ነው። ምንድን ነው እንደዛ ማለት ብርቅ ነው?
አታጓጅ ወዲህ። እንዴት ነሽ? የእኔ ውድ ደህና ነሽ? መጣሁልሽ፣ መጣሁልሽ።
ደህና ነው።
ላላስብ ላልደግመው ላልመለስ ጨራርሽ ሙች ምን በቃ ምንም አታስብ።
እስቲ ሙች በለኝ። እኔ እንዲያው አፈር ልብላለህ።
እንግዲህ ወደዛ የሚወስደኝ ነገር አንዳችም ነገር
ምን ዋጣት ምን ዋጣት።
በቃ አንድ ሁለት አለች፣ አማርኛዋን ተናገረች፣ ምን አለች፣ ቀባጠረች፣ ምን አለች።
የእሷ አማርኛ
ምንም የመጨረሻውን እንደውም እሷ ናት ልንገርሽ፣ በቃ የደመደመችው እሷ ናት ማለት ይቻላል።
እኔ እኮ ሁሌ ምን ያን ጥርግርግርግ አድርጌ የእኔ የሆነን ነገር አንድ አልቀረችኝም። ጥርግ አድርጌ ይህች አምባር ሳትቀር ነው ይዣት የመጣ።
እንዴት ይህ አምባር የእሷ ነው?
እና ለእኔ ገዝቼልሽ መጣሁ። አሁን አምባር ይዤልሽ እመጣለሁ ገበያ መሄዴ ነው ብለህ አምጠህ እንች ብለህ የሰጠሃት።
ምን ላድርግ፣ እንደ አጋጣሚ በኪሴ አየችው።
ተኪሴ ስታወጣው ያታጓጅ ነው ልላት ነው እንዴ?
እኮ እና እኔ ምን አልኩ? ይሄ የኔ የመጣ ነው።
አታጓጅ። እኔ የእጅ አመል ያለበት ሰው አልወድም።
እኔም አልወድም።
እያየሁሽ
እርምህ እኔም ስርቆ ገንዘቤ ስለሆነ ነው።
ኦ ነገ ከነገ ወዲያም
ያታጓጅ ሙሉቀን ተብሎ የተገዛ ያታጓጅ ነው። የእሷ የተባለ የእሷ ነው። ይሄማ የኔ ነው።
የኔ ወዝ እንደምትወደው ነበር። በጣም ነበር ትወደው ነበር።
እረዳ የሰው ገንዘብ እየነኩ ደግሞ መውደድ።
ሙች እኔ እገዛልሻለሁ ተፈልግ ለምን 16 እገዛልሻለሁ ተፈልግሽ።
እኔ አሁን አንተ አሁን እኔ ስርቆ አልወድም። አንተንም የኔ ስለሆንክ ነው የወሰድኩ እንጂ አልሰራሁም። እና
የት ነው የምሄድ? የማን ቤት ነው ይሄ? አበስኩ ገበሩ አታቋች። ኧረ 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 እግዚኦ እናንተ! ለዚህ ነዋ በላይ ላይ እንደዛ ሲኮን ነበር፣ እንደዛ እንጥር እንጥር ሲያደርጋት ነበር። ለዚህ ነው። አቤት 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 እሱ ቤት አቤት አታጓች።
እሳት ይጨብጣል። እሳት ጥቂት ጥቂት እኮ ነሽ ሙች እውነቴን ነው።
እሱን አልወደውም፣ ጥቂቱን አልወደውም። እርሜ ጥሩ ነገር ታፋ
ወይ ጉድ! አንቺ ነገር እንዲህ ያለ ዝም እንደ አዲስ ዱባር ያሽኮርኩርሽ። ኧረ እንዲህ አንቺ ኧረ
ምን ዋጣት ምን ዋጣት። አሁን እንደው ይህችን ቤታችን እኔ አለ መጥለቅ አረጋት።
አምጣልኝ እኮ አለች። እንግዲህ እኮ አምጣልኝ አለች።
አሁን እኔ ምን የመሰለ ቤት ነው አሁን የምንከራይ? ምን የመሰለ ቤት ሰፋ ሰፋ ያለ
ልግዛ ክራይ አለክ ልግዛ፣ ገንዘብ አለ ሙች ገንዘብ የታ
እንደው ተው አትግዛ። እዚያ ቤት ተመልሰን እንገባለን። ቤታችን።
ወይኔ እሸት ሴት ትወድቃለች።
በምትወድቅበት ትወድቅ።
ኧረ በፍጹም ይሄን ያህል መስዋዕት አይደለም። እንደዚህ ይባላል። ተያት ተይው አታውቅም።
ልብ ተቀረህ ሂድ፣ ተነስ ተነስ ሂድ።
ይኸውልሽ
ልብ የቀረው ሰው ሞሳም ቢሆን እንዲች
አንዳንድ ጊዜማ እናስብ። ይኸውልሽ እሷ የት ትወድቃለች? ምንም የሌለ የት ትወድቃለች?
ኧረ ምን አግብቶኝ ምን ጥልቅ አድርጎኝ እኔ እሷ መውደቂያ።
እኔ ቤቱን አልነካባትም። ብሻ ታጎ የቤቱን ጉዳይ ተይው፣ ምንም ነገር አታስቢ። እሷም የት ትወድቃለች? ኧረ ግባይ በይ፣ እንደዚህ አይነት ነገር አያሳስቢ። ዝም ብለሽ አሁን ያንቺና የእኔ ፍቅር ብቻ ነው አሁን ማውራት ያለብን።
እሺ
አዲሱ ፍቅራችንን ታለማንም ጠባይነት በቃ እንዲሻችን
እንዴ አሁን ምን የመሰለ ቤት
እንዴት ነሽ? እያያችን የምታምረውን ድምፅሽን እስኪ ዝፈኝ ይሙት።
ላባብለው ላባብለው ያን ሸጋ ላባብለው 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 ይሄ ልጅ ላባብለው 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 ያን ሸጋ ላባብለው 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 ይሄ ልጅ ላባብለው።
አይደል? ኧረ አንቺ ድምፅሽ እኮ ሙጭ እውነቴን ይሄ እኮ ልኩ ልቤ ስውር እኮ ነው የሚለኝ። ሙጭ ምን ብዬ ልዝፈንልሽ? እኔ እኮ ምን እንዲሁ ምን አድርጌ ምን አባቴ ልበልሽ? የኔ አበባ፣ የኔ ብርጭቆ፣ የኔ ጠንበለል፣ የኔ ጉሽጉሽ፣ የኔ በቃ የኔ ምንድን እንጃ በቃ ምን ብዬ የኔ ባል የኔ ጀሪካን በልሽ ዝሙጭ የኔ ቅቤ ቅል የባለ ቢሆን እንትን ሙጭ
እኔ ሁሉምስ ቢሆን ምን አገባኝ? እኔ ምኑንም ቅል ሁን በቃ።
እናቴ ትሙት ሸጋ ብር አለጣ ብር አለጣ ወደ አንቺ ስመጣ ብር አለጣ።
አሜን አትጣ።
አላቻችን እንደው አንድ አንድ ድገም አንድ ድገም አንድ ዝፈኝና በይ።
እኔ ልበል እዚሁ ብር አለጣ። ሸጌው ብር አለጣ ብር አለጣ ወደ አንተ ስመጣ ብር አለጣ።
ሸጌ ብር አለዬ ነው ብር አለዬ ብዬ ብር አለዬ።
ትከሻም አለ አይደል? ትከሻ ይርገፍልህ።
አረገፍኩት።
ብርቅ ነው። ሁለት ትልቅ
ወይ ወይ ትልቁ ወይኔ ትልቁ
እመቤት እመቤት አንቺ ማብድሽ እኮ እኔን አሳበድሽኝ።
Qualified ያስደርጋል።
እመቤት ይቅርብሽ። እንዲሁስ አንቺ ማስጠናቱ ይቅርብሽ።
ምን ሆነ
እዚህ ሁላ እንደኔ ቁጭ አርፈሽ አትይም። እኔንማ እኮ አሳብድሽ ይጨምርሽ።
ኧረ ታሳብጃለሽ፣ አንቺ ታሳብጃለሽ፣ ሙሉ እንዴት ቀን ሙሉ ስለፈልፉዬ ጭራሽ ጭንቅላትሽ እምቢቴ እምቢቴ ባዶ እንዲያው delete በ delete ታደርጊዋለሽ ቀን ሙሉ ስለፋውዬ።
እመቤት ቀስ በይ እንጂ ተይ እንጂ። እናቴ እናቴ እናቴ
ኧረ ሙሉ ኧረ ሙሉ ምን እንዲያው መረጋገጥ ነበር አንቺ መረጋገጥ ነበር አንቺ።
አትምጪኝ፣ አትምጪኝ በቃ።
ልታሳብጂኝ እኔ ተውቀቴ ነፃ ነው የምሆን ተዚህ በኋላ እንደው።
እትዬ ማዘር ተይ እንጂ።
ኧረ ተሳብጃለሽ ተሳብጃለሽ።
እትዬ ማዘር ቀስ ይበሉ እንጂ ምንድን ነው ቀስ ይበሉ።
እትዬ ማዘር ቀስ ይበሉ፣ እትዬ ማዘር ቀስ ይበሉ ትይኛለሽ። እኔ ጋደሚት ሸሞኞ ሸሞኞ ነሽ አንቺ። እንደው አበዛሽ እንዳትነኪ ሙሉ እንዳትነኪ እንዳትነኪ ብዬሻለሁ።
አበዛሻቸው።
እኔ ኋላ ግን አንቺ ጋደሚት ረፍሽ ነይ አስጠኝኝ።
ነይ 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 አስጨርሽኝ።
ጣዩ ድንጋይ።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አንቺ ምረፊ፣ አንቺ
ምን እንደምታደርግ እኮ አታውቅም። እኔ ለሀገር እውቀት ያለኝ ሰው ነኝ። እኛ ሀገር አስተምራለሁ ያልኩ ልጅ ማዘር ስንዴ፣ ማዘር ስንዴ፣ እኔ እሷ ባትለኝ እኔ አስተምርሻለሁ፣ እኔ አስጠናሻለሁ። ምን እንዳደረገች እኔ ላስጠናት እውቀት ላካፍል ባልኩ ልደብደብ ልደብደብ ይኸውልህ
አስጠኝ።
እና ቆይ ላስጠናሽ ባለች ነው ድንጋይ ይዘሽ የምታስሮጫት?
አይ እንጂ verb አስተማርኳት። ስንት ነገር ስንት ፎርሙላ verb ቱን አስተማርኩ። Verb ዋንና ነገርኳት። እንዲሁ አንድ ነገር አትልም። እንዲሁ አንድ ነገር
ስመኝማ ማሰር ሲዘኝ
ማለት እውቀትን እኮ ነው የነጠቀችኝ።
አንቺ ረፊ እመታሻለሁ።
እንዳልሆነ ነው አጓጉል የተጠቀመችበት። ወይ
ሲሳይ ማዘር ሲሳይ እሷ ተንዬ ጋር ውል ያዘችና በ50 ብር ታስጠናኝ ተያያዙ ውል። ከዛ 5 ብር ቀብዷን በላችና ተሜዳ ታስጠናኝ ስትወስድ እውቀቴ በጣም ወበር ሆነባት። አዛ አበደች።
ያንቺ በለጠ፣
የኔ በለጠ፣ የኔ በለጠ።
ያንቺ እውቀት።
እና ሁለታችሁ ተግባብታችሁ ለምን አታጠኑም? ሁለታችሁ ተነጋግራችሁ ለምን አታጠኑም?
በለጥኳት፣ በለጥኳት።
ኧረ shut your mouth! ኧረ ፈሪ ሙሉ ረፈሪ ፈሪ
አይ ሳደበ የለ
Shame on you ፈሪ።
አንቺ ረፊ።
Shut your mouth ሙሉ።
አይ ስትሳደብ አፍንጫ የለሽም።
እኔ ስደብ ብላዛ
እኔ አይደለም።
ልቀቀኝ፣ ንግግር የለኝም።
ልቀቀኝ። ሂጂ ሂጂ። ያንቺ እውቀት እውቀት የለሽ አንቺ ABCD።
አንቺ እንደ ልጅነት
ስመኝማ ሲሳይ ማዘር እኔ ልንገርህ የልቤን ማለት ነው። እኔ ከልጅነቴ ጀምሮ
ሲሳይ ማዘር ማለት ሲሳይ ማዘር አደረግሽኝ እኔ?
እሷ እኮ ስንዴ የኔ እናት ስንዴ ማዘር ነው የምትላት እና ተውቀት እዚህ ተቀመጠና save ሆነና እኔ እንዴት አድርገ ወለ ማዘር ሲሳይ እኔ ማለት ነው ከልጅነት እስከ እውቀቴ ድረስ እውቀት የሚባል የለኝም። በቃ አይገበኝም። እነ ጋሽ ራሱ 5 ቀን አስተምሮኝ አልገበኝ አለ። አሁን እቺ ትምህርት ጎበዝ ናት አለችና እንዬ በ50 ብር ስትቀጥራት እምቢ አለች፣ አበደች። በጣም ወበር ሆነች።
ቆይ
ወበር።
ላስጠናሽ ብላ ብትልሽ አንቺ ቀስ ብለሽ አስረጅኝ፣ ቀስ ብለሽ አስተምርኝ ይባላል እንጂ እንዴት በድንጋይ እያረሯትሽ እንትን ትያለሽ?
አይ ማዘር ሲሳይ እንዲያው እሷ ናት እኮ ምንም ሳላት
ማዘር ሲሳይ፣ እኔ እኮ ማዘር ሲሳይ አልሽኝ።
በቃ ውስጤ በቃ እርብሻል አስጨነቀችኝ። በእንግሊዝ በአማርኛ እያለች በቃ በሂሳብ እያለች በቃ እኔን አጨናነቀችኝ። እኔ ደግሞ አልገበኝ አለ። ዋ
የምትነግርሽን ብትሰሚም ጥሩ ነበር። ቆይ እሷ ስታስጠናሽ ነው የምታስጨንቅሽ?
አዎ እኔ እኮ ቀስ ብሎ የሚያስረዳኝ የሚያስጠናኝ ካለ ይገበኛል።
እና እኔ አሁን ባስጠናሽ እሺ ብል ትፈልጊያለሽ?
እና ደስ ይለኛል። እና ደስ ይለኛል። አንተ ብታስጠናኝ፣ አንተ እኮ ረጋ ብለህ ብታስጠናኝ።
እንግዲያማ ይኸውልሽ ከእሷ ጋር አትጣይ። ነገ ከነገ ወዲያ መጥተሽ እኔ አስጠናሻለሁ።
ሲሳይ ማዘር ቆይ እስኪ ልንገርህ፣ አንተ sister ነህ፣ father ነህ፣ mother ነህ፣ Grand ነህ፣ ምንድን ነህ?
እውነትም እውቀት የለሽም። ሲሳይ ማዘር ሴት አደረግሽኝ እኮ እኔን ሴት በሴት።
ነው uncle ነህ፣ ምንድን ነህ?
እኔ brother ሽ ማለት ነው ወንድምሽ እንደማለት ነው
እንጂ mother አይለህም። እና mother ምንድን ነው?
ሴት ነው እኮ በሴት የሚጠራ።
እንዬ ናት mother የምትባል።
አዎ።
እሺ በቃ አሁን ቀስ አድርገህ ታስጠናኝ።
እውነትም አንቺ መቼውንም አይገባሽም። እንደዚህ እኮ ነው። ከእኔ ጋርም ስትደርቂ ልትቀሪ በይ በቃ ይኸውልሽ አሁን አትጣይ ከእሷ ጋር።
Brother mother እንትን አትበለኝ፣ እንደሱ አትበለኝ። ሲሳይ mother። እሺ፣ እንሂድ አበል።
ነገ ነው የምትመጪ፣ አሁን አይደለም። ነገ መጥተሽ እኔ አስጠናሻለሁ።
ነው አሁን ጀምረን እንጠናና ብዬ ነው እንጂ።
አዎ። በይ ነገ።
እሺ ሲሳይ mother እሺ።
አሁን በአሁንማ ተጠናንተን አይሆንም።
እሺ እሺ በይ።
በይ ሂጂ ሂጂ በይ ተመለሽ።
በል ሲሳይ mother በል።
ኧረ ምላስ በዚህ ልሂድ እንጂ ሂጂ።
ይች ወራዳ፣ ይች ወራዳ፣ ይች በልቶ ካድ። ወይ ሳቅ ጥርስሽ እርግፍ ይበላል። ጥርስሽን ያርግፍ። አሁን ማን ይነግሩታል እናንተ? ለማን ያጓዩታል? አሁን የገንዛ ቤት የነበረች ልጅ ከባሌ ጋር ብል ማን ያምነኛል? አታጓት። አሁን ምንድን ነው የማደርግ?
እኔማ ዝም ብለሽ እንደ ጥሩ ዘመድ ዝም ተንብስ
መንደሮች።
ይኸውልሽ ወይንሸት አሁን እኮ እንሂድ።
አይኔ ነው አንተ ነህ።
እኔ ነኝ ማታ እንደዛ አለክሽኝም። ይኸውልሽ ይዛሃት ና ታለሱ አይሆንም ቤቱ ምናምን አለሽኝ። አሁን እኮ እየመከርኳት እሷን ይዣት ልመጣ ስል አንቺ ሙች
ኧረ እየመከርካት እቅፍ ድቅፍ አድርገህ እየመከርካት
እንደ ቤተሰብ አይቻት ይዣት ልመጣ።
አይደል? የኛ ላባ ብለው የኔ ብር አልጣ
ምንድን ነው ብር?
አንተ
እኔ ወጪ አሳነስኩሽ ብር አልጣ ምን ፈልገሽ ነው አሁን? ዞሮ ዞሮ እሷ እሺ ብላለች። ተስማምተሻል አይደል?
አይደል? ተስማምታለች።
አተጅም በሌላ ቀን
በላይ ላይ ለዚህ ነው በላይ ላይ ቤት ስትሰሩብኝ የነበረ። ምን ብትነግሩኝ ቀድሜ የምለቅላችሁ እዛው ሞቀው ቤት ማትቀመጡበት ነበር።
አልደነቃሽማ፣ አይደነቃነሽ። ይሄ እኮ ወንድነት ነበር። ይሄ እኮ አስተዋይነት ነበር።
አንቺ አንድ አውላ አንተ ነፈዝ አንተ እንዴት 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 እኔ ላይ ተጫወትካ? እንዴት ተጫወትክ?
አትደንፊ፣ ውጭ ተቤቴ።
አንቺ ማፈሪያ፣ በእጅ አልበላሽም፣ በእጅ አልጠጣሽም። አንቺ
አልበላሁም፣ አልጠጣሁም። ሰርቼ ሰርቼ ነው የበላሁ። አንቺ ሰርተሽ
እግዚኦ እግዚኦ እግዚኦ! በጣም እርጉም ነሽ። እውነቴን ነው።
እኔ ነኝ፣ አንቺ ነሽ የእኔን እጅ የበላሽ እንጂ እኔ ያንቺን እጅ አልበላሁም።
ምኒት ማፈሪያ ነሽ አንቺ፣ ምኒት ወራዳ ነሽ። ባሌ ላይ ተቀምጠሽ ሳያንስሽ እንደው መደንገጥሽ ነው።
እኔ አልደነግጥም።
አንተስ ብትሆን እኔ ምን አጉድዬብህ ነው ከዚች ጋራ?
አልሰረኩም፣ አልደነግጥም።
ለዚህ ነው አንቺ ከፊት ቅደሚ እኔ ከኋላ ከኋላ እመጣለሁ ብለህ ጉድ የሰራኝ እሱ ባለው።
አሁን ይሄ ጸባይሽ አለቀቀሽ። እኔ ይሄ ወደ
ኧረ ፈር ኧረ ፈር ባይሆን።
ዝም በል እሱ ባለው አይናገር።
ቅናት ሆኖ ቅናት ቀንተሽ ነው።
ይኸውልሽ አንቺ ዝም ብለሽ
አሁን እሷን በሌላ አይተሽብኝ ነው
ማለት ነው ትርጉሙ።
አሁን ግን እኔ ምን ላድርጋችሁ? አንቺ ምን ታረጊ?
ምን ታረጊ? ምን ታረጊ?
ደግሞ አለማፈር አታፍሪም?
ምን ታረጊ? ምን ታረጊ?
ታይ ይኸውልሽ ወይንሸት
ዝም በይ፣ ይኸውልሽ፣ እኔ ልንገርሽ፣ ዝም በል እሱ ይኸውልሽ፣ እኔ ነገርሽ ነው፣ ዝም ብለሽ ነገርሽ ነው እያልሽ ከምታለበልቢ ባልሽን ጠንቅቅ አድርገሽ ያዥ።
ይኸውልሽ፣ ቆይ እሷ
እሱ ምንም አያውቅም፣ ስነ ስርዓት ያለው ሰው ነው።
ጠርጥረሽ ነው ለእሷ ጠርጥረሽ ነው ወይንሸት?
አንተ እስኪ አሁንም እንዲያው ትንሽ ደንግጥ እስኪ። እኔ እኮ ባለቤትህ እኮ ነኝ፣ የ80 ሚስትህ እኮ ነኝ። አንተ አታፍርም ወይ?
አውቃለሁ።
ስሚ ልንገርሽ፣ እኔ አልነካሁትም።
እኔ እኮ
እንዴት ሰማሁ?
ባልሽን እኮ አልነካሁብሽም።
ሰማሁ፣ ዝም በይኝ። ሰማሁ እኮ።
አልጠረጠርኩሽ። አንቺ እኮ ጥርጣሬሽ ነው መከራ። እረፊ፣ ትዳርሽን ቀጥ ብለሽ ያዥ።
ንዴትሽ አናት ላይ ወጥቶ ሌላ ነገር ተሚያም
አናት ላይ አንዳች ነገር ይውጣብህ። እኔ ይኸውልሽ ትሰሚኛለሽ?
እኔ እኮ አመልሽ
ሁሉንም እኮ ሰማሁ። ጥግ ላይ እኮ ሁሉ ሁለታችሁም አብራችሁ ተዋሹ፣ አብራችሁ ተዋሹ።
እዚህ ነበርሽ?
አቤት አቤት።
ትዳርሽን በከንቱ እየጠረጠርሽ አትፍጪ። ቀጥ ብለሽ ትዳርሽን ያዥ።
ይብላኝልሽ። ይብላኝልሽ፣ አታጓጅ። ይብላኝልሽ።
ማዘር እንኳን አገኘሁ።
ቅናቱ አለቀ እናቴ።
ምን ያልቃል እናቴ። ቆይ ምርቃት እርግማን ይሆናል እንዴ? መርቆ አይደለም ከቤት ያስወጡኝ።
ምን?
ኧረ ልጅዎት ምን አይነት ሰው ነው?
ምን
ልጅዎት እኮ እኔ በህይወቴ እስከ ዛሬ ድረስ ሙሉ ሰው አስጠንቻለሁ፣ ብዙ ሰው አስጠንቻለሁ። ግን እንደ ልጅ እንደ እርሶ ልጅ ማዘር ስንዴ በእውነቱ ጭንጫ መሬት የለም።
ተይ እንጂ እናቴ።
ጭንጫ ላይ ውሃ ብታፈሽ ይገባል ማዘር?
እንጂ እናቴ።
አይገባም አይደለም? ልክ ያ ማለት ናት ሙሉ። እኔ በጣም እኔ እኮ ጭንቅላቴን በጣም busy busy ነው ያስባለችብኝ። የእውነቴን ነው። አንዳንድ ብላዘሮች ባይኖሩ እኮ እንደው በሰው ደም ገብተው የማያድኑ ባይሆኑ እኮ እኔ እኮ ሞቻለሁ ዛሬ እኮ።
ቆይ እንጂ እሷ ምን አደረገች?
ላስጠና ባልኩኝ እኔ መደብደብ አለብኝ። እውቀቴን ላካፍል ባልኩኝ መደብደብ አለብኝ።
ልጅ የኔ ልጅ ዱላ አንቺን?
አዎ እኔን ልደበድበኝ እኔ እውቀቴን ላካፍልሽ ባልኩኝ አታረገውም።
አታረገውም።
እናት መቼ ያምናል? እናት መቼ ያምናል? እናት መቼ ያምናል ብለው ነው ታለም ስንዴ ማዘር ስንዴ እናት መቼ ያምናል? ግን የእውነት እንዲያው ግን ጭንቅላት አላት። እኔ መቼም አትማር፣ maths ም እንግሊዘኛም ሁሉም ነገር ሂሳብም ምንም ነገር አይገባትም። ተቻሉ አካባቢ ሳይንስ ያስጠኗት ግን የሚገባት አይመስለኝም። እኔ በህይወቴ ሙሉ ተብሎ ስሟ እንደሷ የጎደለ ሰው አላየሁም። የእውነቴ ነው። ኧረ በስመ አብ በስመ አብ እኔ ተቃጠልኩ እኮ ተቃጠልኩ።
ብሩን ስጭኝ እንጂ ብሩን።
የምን ብር?
የቀብድ የሰጠሁሽ ልታሰሚ።
ቀብዱን እሱማ እኮ የጨጓራ የማካካሻ ነው። ታለም ስንዱ ማዘር ስንዱ እኔ እኮ ተቃጥያለሁ። አሁን እኮ ራሱ ማወራ ራሱ እኮ ምን እንደማወራ እኔ በብስጭት ምንም የማውቀው ነገር የለም። አንዳንድ ጊዜ እንደው የሆነ የሆነ ነገር ሁሉ ያሰኘኝ እንዴ የገዛ ልጅ ብር የለም 5 ብር ነው አይደል ቀብዶ እሱ እኔ የሞራሌ ካሳ ነው።
ሆነሽ ነው የመጣሽው?
ደህና የሆኑ ማዘር ስንዴ።
ኧረ ምን አድርጎ ላካታ እናንተ ጉድ እኮ ነው።
ወይንሸት እኔ አጠርጥሪው እሱንም እሱ የመጣ ተይ ተመለሽ፣ እሷም ስትወቅረኝ ነው ያደረች ተቤቷ ትመለስ ብላለች።
ዝም በይ።
በቃ እንደዚህ ነው። ሌላ ነገር የለም።
በክራይ ቤት አትጓል ሊለኝ ነው የመጣ።
አይደል ሊልሽ ነው የመጣ የኛ ለፈነል ሊልሽ ነው የመጣ። እኔ እኮ ሁሉን ነገር ሰምቻለሁ። ጥግ እኮ ቆሜ ስንት ሰዓት ሞላኝ።
እዚህ ነበር እያንዳንዱ ነገር ሰምተሻል?
ሁሊቱን። አዎ። ሰማሁ ሰማሁልህ፣ ጉድህን ሰማሁልህ። አየህ ብቻዬን መምጣቴም አመስግነኝ። ሰማሁልህ ሁሊቱን ከመጀመሪያይቱ አንስቶ ስትበባሉ የነበረውን ሰምቻለሁ።
ዘፈኑ ነው።
አንቺም ወራዳልሽ፣ እሱ ውለታውን ይክፈልሽ። በእጀ በልተሽ በእጀ ጠጥተሽ ስንት ነገር አብረን ስንት ነገር ኑረን የገንዛ ባሌ መቀማትሽ እሱ ይሁንሽ፣ እሱ ይሁንሽ። ከእጅሽ ታገኟለሽ።
እኔ አልነካውም፣ እርምሽ አልነካውም።
አልነካሽም። አንቺ መች ትነኪዋለሽ? አልነካ። አንተ ወራዳ ደግሞ ምን ልትሆን ነው? ልትመጣኝ ባልሆነ።
ኧረ እንደው ዝም ብዬ ታየው እንደው አጥፍቻለሁ ለማለት
ማፈሪያ ነህ እሱ ባለው ማፈሪያ ወራዳ ልክስክስ ልክስክስ ነህ አንተን።
ሲጀመር
በዚህ ነበር አይንህን መውጋት።
በዚህ የተነሳ ነው ትዳርሽን የምትፈቺው። ዝም ብለሽ
አንቺ ዝም በይ። ከትዳሬ ጋር ነው ማወራ። ይኸውልሽ እኔ እሱ የ80 የህግ ባሌ ነው ገባሽ? አንቺ ግን ምንም አያገባሽ። ዝም ብለሽ አትንጦልጦይ። ይሄም ብዙ ነገር አሳልፈናል ብዬ ነው እኮ እንደ ስራሽ እዚሁ ነበር በዚህ ወግቼ የምገልሽ። ትሰማለህ አንተ ወራዳ እየሰማኸኝ ነው? ደግሞ አንተን ሰው ብዬ ደግሞ መጸነሴ ይኸውልህ ከዚህ በኋላ እያንዳንዱ ለኬ ደግሞ ዝም በል።
ነፍሰ ጡር ነሽ? ነፍሰ ጡር ነሽ?
ዝም በል አልኩህ። የዛን ባንክ ያለውን ብር በእኔ
ደብተራ ዙሪ ምናምን ስትለኝ የነበረ ልትዘርፉኝ ነዋ የነበር ገንዘቤን ሁሉ በላይ ላይ።
ኧረ ስለምን ገንዘብ ነው የምታወሪኝ?
ዞሮ ዞሮ ይኸውልህ የልጅንም እያንዳንዷን ትቆርጣለህ።
ወይንሸት ይዘሽ
የሚቆርጥ ቁረጥህና አንቺን ጠብቂ። ይኸውልህ እዛት ቤት እመጣለሁ ብለህ ውድ ከራስ በምጠይቅበት እጠይቅሃለሁ።
ይኸውልሽ ወይንሸት ይዘሽ ውጪ፣ ይዘሽ ውጪ፣ ይዘሽ ውጪ።
ቆይ ቆይ
ምንድን ነው?
አይደለም ነፍሰ ጡር ነሽ አይደል?
ይዘሽ
አዎ ከእንዳንተ አይነት መሆኑ ነው እንጂ፣ አዎ ከአንተ ከወራዳው ከልክስክሱ መሆኑ ነው እንጂ እኔማ ነበርኩ። አንቺ ደግሞ አንቺ ማፈሪያ ደግሞ አምባሪ ከየት ነው ያመጣሽው? አንቺ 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 ሌባ ሁላ እንዳገባሻት አውልቂያት አውልቂያት ተለበይ።
ተያት እ?
ሌላስ ሌላስ እስኪ እግርሽ ደግሞ አልቦይንም አድርገሽዋል። ድሪውስ ምን ይሄን ገዝቶ መስጠት አቅቶ ነው?
ተረጋጊ፣ ቀስ እያልሽ አውሪ። እኔ ምንም አውቀው ነገር የለኝም።
ካስቀመጥኩበት ሰርቃ ብታረክላት እ?
እኔ ኧረ እኔ ምንም አውቀው ነገር የለኝም።
እና እንግዲህ ማን ነው የሰጣት?
ይኸውልሽ ወይንሽ አትቋጭ፣ ዞሮ ዞሮ አትቋጭ።
ሁለታችሁንማ አይሆን በመጫኛ ስሮ ነበር እንጂ መግረፍ።
አትናደጂ ግን ወይንሸት አትናደጂ።
ዝም በል ወራዳ።
ቀስ እያልሽ ቀስ ሰማሻት አንቺ ነፍሰ ጡር ነኝ እኮ አለች።
አንተ እንጂ እንዴት የባንኩን ገንዘብ አስገልብጫታለሁ አላልክ?
እኔ ምናምን ይገልብጥሽ እርዛ ያንቺ ደግሞ ሰለብር ነው የምታወራ። እኔ ይህቺ የብር ቀበኛ
እና እንግዲህ ሌላ ምን አለኝ ገንዘብ ነው እንግዲህ ምን ላደርግ ነው ገንዘቡን ብዬ ነው እንጂ።
አሳሳትሽኝ።
ወይ ሲሳይ ላስጠናሽ ነው ያለኝ። በዛው አንዳንድ ነገሮችን አብረን እናጠናለን እንጠናናለን። ወይ
አንቺ
እንዬ ማዘር ደህናሽ ነው አንቺ?
ቆይ እንጂ እኔ እኮ አስጠኝ አስጠኝ ብቀጥርልሽ እሷን ምን አርገሻት ነው እንደዚያ ሆና እንትን ብላ ሄደች?
ቁጭ በይ እንዬ፣ ቁጭ በይ። አግ አይ እንዬ ማዘር ብታያት፣ አይ ብታያት ከሆነ ያበደችው እንዳል ብታያት ጭንቅላቷ ወበር ሆኗል መሰል እሳት ለብሳ እሳት ጎርሳ ብታያት።
ወበር ምንድን ነው? ወበር ምንድን ነው?
እንዬ ምንድን ነው እሷ ስትል ሰምቼ ነው። ብቻ ግን እንዬ አስጠፋሽ እንግሊዘኛ። ብቻ ግን እሷ ወበር ሆና ብታያት አብዳ ተንጨርጭራ እኔ ሁላ ብታይ ጨንቆኝ ብታይ ልደበድበኝ ብላ እንዳለ ብታያት እንደው አብዳ አብዳ እኔ ሁላ የያሳዘችኝ እውቀት ሁላ ጨንቆኝ እንዲያው ተጨናንቄ እልም ብሎ ብትንትንትን ብሎ የጠፋ ሀሳቤን ብትንትን አደረገችው እንጂ እንዬ።
ብሬን ከፍዬ አንቺ የሆነ እውቀት ትሸምቻለሽ ብዬ ትዳሩም ትምህርቱም እንደዚህ ለብሽ ሁሉ ነገር አደረሽን።
እንዴት ይደረግ? ሁሉ ነገር አያልፈኝም እንዬ። እሷስ በገንዘብ የውን በ50 ብር ምን የመሰለ 50 ብር ነው እ? አሁን ግን በነፃ እውቀት በነፃ የሚያስጠና ሰው አግኝቻለሁ። እኔ አንቺ ልሽ
ማንን ነው ደግሞ የሚያስጠና?
የሆነ ሰው የሆነ ልጅ አለ እኔ የሚያስጠና በቃ እንዬ እና እኔ አንቺ ልሽ በአንድ ድንጋይ ሁለት ወፍ ነው የማነጣጥርልሽ።
ወንድ ነው ከትም
ለሞተልሽ ትዳሩንም ትምህርቱንም እና ለሞተልሽ እንዬ ማዘር የምሬ ነው። እኔ ወበር ሳልሆን ዝም ብለሽ ፏ አድርጌ ነው የማጠናልሽ።